ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን ፈጣሪያችን ልዑል እግዚአብሔር ሆይ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስ እና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞች እንኳን ለሊቀ መላክ ለቅዱስ ኡራኤል ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን ለታላቁ ነቢይ ለቅዱስ ሚኪያስ እንደዚሁም በዛሬቱ ቀን በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የታላቁ ነቢይ የነቢዩ ሚኪያስ እንደዚሁም የሊቀ መላክ የቅዱስ ኡራኤል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞች እንደ እግዚአብሔር መልካም ፈቃድ የዛሬውን የሰባት ሰዓት መርሃ ግብራችን ጀምረናል። የሰባት ሰዓት መርሃ ግብራችን ያው ሁሌም እንደተለመደው የደከሙ መናፍስት የሽኝትና የሚታሰርበት መርሃ ግብር ስለሆነ ቀጥታ ወደዛ ነው የምንገባው። መቁጠሪያ ያላችሁ እህቶቼ ወንድሞቼ መቁጠሪያችሁን ያዙና ጠላታችሁን በአጋዕዝተ ዓለም በቅድስት ሥላሴ ስም በእናታችን በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም በጻድቃን ሰማዕታት ስም መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ። ኃይሌ ሥላሴ ኃይሌ ሥላሴ ወፀወኔ ሥላሴ በስመ ሥላሴ ቀጠቅጥ ከይሴ። ኢየሱስ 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 ክርስቶስ ዘሰረስከ እምቤተ ሌዊ ኮሬባዊ መለኮታዊ ቃል ሰማያዊም ድንግል ተወልደ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም ውስጥ ያደፈት የምትታሰር የምትሽን አይነ ጥላ ቡዳ ዛር አይነ ጥላ ዛር ቡዳ በቤተሰብ በኩል የመጣችው የዛርና የመተት መናፍስት ጣቋር አዳልሞቲ ወሰንጋላ ሰይፉ ጨንገር ሙጨ ዘሪጋ የአውሊያ የከራማ መንፈስ የውቃቢ መንፈስ የቃልቻ መንፈስ የራይሎ የደም መንፈስ የደብተራ የጠንቋይ መተት የአበራ አንከርት መንፈስ የማህፀን መተት የአይምሮ መተት ሉሲፈር ሳጥናኤል የዝሙት አጋንንት ምትታሰር ምትሸኝ በስላሴ ስም ወደዚህ ትመጣለህ።
ሸኘኝ በቃ።
እሺ፣ ማን ነው የምትሸኘው?
የማህፀን መተት።
የማህፀን መተት። ሌላስ?
አዎ ሉሲፈር ሳጥናኤል እንሄዳለን። አይነ ጥላና ቡዳ ዛር ብቻ ናቸው ያልተፈቀደላቸው።
ሉሲፈር ሳጥናኤል፣ የማህፀን መተት፣ ሌላስ የምትሸኝ?
የአየር ላይ አጋንንት፣ የቤተሰብ ዛር፣ ሻህ አንበሶ፣ አብጡቃ ዚልናት፣
የአየር አጋንንት፣ የቤተሰብ ዛር፣ ሌላስ?
ተፈቅዶልናል። የእባብ የዘንዶ ምርኩስ መንፈስ ተፈቅዶልናል።
የእባብ የዘንዶ መንፈስ፣ ሌላስ?
ሁላችን ተፈቅዶልናል። ከአይነ ጥላና ገርግር አይነ ጥላና ቡዳ ዛር እንዳይሄዱ።
እሺ፣ ሰራዊታችሁን ሰብስቡ፣ የምትሸኙ ቶሎ በሉ፣ ቶሎ ውጡ ከነ ሰራዊታችሁ።
ሰብስበናል።
ፈጠን ሰብስቡ ሰራዊታችሁን፣ አፍሌ ውጡ ከነ ሰራዊታችሁ። አፍሌ ውጡ ከነ ሰራዊታችሁ። በሽታችሁን አንሱ። የዘጋችሁባትን እድል ክፈቱ። ሰራዊታችሁን ሰብስቡ። አንድም ሰራዊት እንዳታስቀር በመድኃኔዓለም ስም። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
የአእምሮ መተት
ውጣ። ሰራዊትን ሰብስብና የአእምሮ መተት ሰራዊትን ሰብስብና ውጣ።
ሰብስበናል።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም።
በሊቀ መላእክት በቅዱስ ሚካኤል ያጋለጠ ቅዱስ ገብርኤል።
ቶሎ በል።
በቅዱስ ገብርኤል ስም። በቅዱስ
በሊቀ መልአክ በቅዱስ ሩፋኤል ስም።
በቅዱስ ሩፋኤል ስም።
በዛሬው በዋለው በሊቀ መልአክ በቅዱስ ኡራኤል ስም።
በቅዱስ ኡራኤል ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን የዝሙት መንፈስ
የዘጋንባትን እድሏን ከፍተን
የዘጋንባትን እድሏን
እድሏን ሙሉ ለሙሉ ከፍተን
እድሏን ሙሉ ሙሉ ለሙሉ ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችንን ሙሉ ለሙሉ አንስተን ሰራዊታችን ሰብስበን
ከእንግዲህ ላንመለስ ላንታደስ
ከእንግዲህ ላንመለስ ላንታደስ በቅዱስ ገብርኤል ታረዱ ነው የተባለው።
ከነ ሰራዊታችን
ከነ ሰራዊታችን
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ስም ተገዝተን
በሊቀ መልአክ በቅዱስ ገብርኤል የእሳት ሰይፍ እንታረዳለን። ቶሎ በል።
በሊቀ መላእክት በቅዱስ ገብርኤል ሰይፍ እንታረዳለን። ወይ ጉዳችን!
ሊቀ መልአክ ቅዱስ ገብርኤል ከነ ሰራዊታችን በእሳት ሰይፉ ይረደን።
ሊቀ መላእክት ቅዱስ ገብርኤል ከነሰራዊታችን በእሳት ሰይፉ ይረደን።
የመጨረሻችን ነው፣ አንመለስም።
የመጨረሻችን ነው፣ አንመለስም ከዚህ በኋላ።
ሊቀ መልአክ ቅዱስ ገብርኤል በእሳት ሰይፍ እረድን እያላችሁ ሰባት ጊዜ ሰግዳችሁ ቶሎ ወደ ሲኦል እየታረዳችሁ ቶሎ።
ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ይረደን። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ይረደን።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኒ በጽድቅ።
ቅዱስ ገብርኤል በእሳት ሰይፍ ይረደን። ቅዱስ ገብርኤል በእሳት
ሰላም ገብርኤል መልአክ ላለ ማርያም ዘአዕረፈ ከመ ዜኑ ውዳጠ ወአኮ ትሩፈ እግዚአብሔር አበኒ ሲሳይ ልቦና መጽሐፈ ወአፉ የሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ሊቀ መልአክ ቅዱስ ገብርኤል በእሳት ሰይፍ እያረደ ሲኦል ያውርዳችሁ። እግዚአብሔር ይገስጽ። እህቴ እንዴት ነሽ? የበረታች ነው?
ምን እንታሰራለን?
ማነው የምትታሰረው? የምትታሰረው ማነው?
ከጮኛ መጣን የከልከሎስ መንፈስ።
አስተካክል ድምፁን፣ ድምፁን አስተካክል።
የከልከሎስ መንፈስ፣ የሙት መንፈስ ከጮኛዋ የመጣ።
ከልከሌዎስ።
ከልከሎስ የሙት መንፈስ ቁጭ አድርገነዋል። የት አባቱንስ እያስለቀስን በእናቱ ሞት።
በእናቱ ሞት ነው የመጣችሁት?
ቡዳ ዛርም ሂደን እዚህ ጸሎት ስታስበው እሱ ደግሞ በጸሎት ሲያስባት ሂደን ቅርር አድርገን አለያይተናል። ውጭ አባቷንስ እንዴ እኛ እኮ አብረን እኮ አብሬ እኮ የተወለድኩት እኔ ቡዳ ዛር ገርግር አይነት አብረን የተወለድነው የኔ የሷ።
ከሱ እሺ።
አለያይተናል። ስለዚህ እኔ ባል ነኝ አለያይቻለሁ። ከዛ በጸሎት ስታስበው ቡዳዘር ነኝ እኔ ያለያየሁት ቡዳዘር ነኝ እንዴ።
ያለያየው ማን ነው? ቡዳዛሩ ነው? እሺ፣ በጸሎት ስታስበው
እሱም በጣም ነው የሚያስባት። በጸሎትም በቅዳሴም ያስባታል። ሻባላ ራሱ ሲያበራ የእሷም ለእሱም ነው የሚያበራው። እዛ ቀና እንዴ ለምን?
ቀንታ አለያያቸው።
አዎ ላይ በቃ ሙሉ ለሙሉ ቅርር አደረግነው እሱን። እሷን ብንል ብንል እምቢ አለችን። አንድ ጊዜ ልቧን ስውር አድርገን እስከ ፍቅሩ ምንም ጥፍትፍት እናደርጋለን። ያው ብትሰድበውም አንዳንድ ጊዜ ትሰድበዋለች፣ ግን አንድ ጊዜ ደግሞ ይቅርታ መልሳ ጠይቀዋለች። ከዛ እሱ ጋር ሄድን፣ በቃ ሙሉ ለሙሉ እሱ ጋር ሄድን።
ምን ብሎ ነው እሱ ከእሷ የተለየው?
እሷ ትጠለይ በቃ ዝም ብሎ።
አትሆነኝም ብሎ ነው ወይስ ምን ብሎ ነው?
አይደለም አይደለም አይደለም። ይሄማ እሷ ማድረግ የማትፈልገውን ነገር እናስጠይቃለን። ከዛ አላድርግም ስትለው በዛው አልፈልግም ብሎ ይሄዳል። ያኮርፋል፣ ይቦልካታል። በቃ ቶሎ እንዲያኮርፍ ነው የምናደርገው። ቶሎ block እንዳደረጋት።
እኮ ማትፈልገውን ነገር እንድትጠይቅ የምታደርጉት እናንተ ናችሁ።
እና እኛንና
እንዲጠይቅ።
እና እሷ መጠየቅ አሁን በገንዘብ ዙሪያ በምናምን እንደ መጠየቅ አትፈልግም፣ መጠየቅ አትፈልግም። ያው ገና ስላልተጋቡ ማለት ነው። ያው ስለዚህ እሱን አዎ እንዴ ቀልዳለህ እንዴ?
ስለዚህ በዚህ ነው ያለያየው።
ከዛ እሷ መተን ደግሞ እዚህ እናጠራጥራለን፣ መተን እናጠራጥራለን።
እሺ።
አይሆንሽም፣ ለገንዘብ ነው የቀረበሽ፣ ለምንድን ነው ለጥቅም ነው የቀረበሽ ምናምን እያለን እዚህ እሷ ደግሞ እንደግፋታለን።
ሰራዊትን ሰብስበው ቶሎ ውጣ፣
ኡፍ፣ ተሰብስበናል።
ቶሎ ውጣ። ከልከሌዎስም ውጣ፣ ቡዳ ዛርም ውጡ። ገርግር አይነ ጥላ። ሌላ የቀረ ማን አለ? የቀረ በሊቀ መልአክ በቅዱስ ገብርኤል ስም።
እባክህ እኛው ነን ብቻ እኛው ነን በቃ እኛው ነን።
የተደበቅ ራስን አጋልጥ።
የራሄሎ ደግሞ መንፈስ አለች።
የተደበቅ
የእሱ ናት።
ሰላም ለተፈጥሮትከ በሌሊተ እሁድ ቀዲሙ እምኀበ ወኢምንት ግብር ዘኢይጠየቅ ትርጓሜ ስሙ ሐዋርያ ልደት ገብርኤል ለበለዓም ኮከበ ህልሙ እንተ ተስእለ በላሌከ መልካ ሕፃን ወእሙ ንጉሠ አይሁድ ዝንቱ ዘይቤ ማኅተሙ። ሊቀ መልአክ ቅዱስ ገብርኤል ይበቀል። የተደበቅ
በቃ እኔ የእሱ ምን አገባን? የእሱም በቃ አይነ ጥላና የራሔል ወደ መንፈስ የከርኩልስ መንፈስ የሞት መንፈስ ብቻ ነው እዚህ ታሰሩ የተባልነው። ሌሎች አያገባንም እኛ እንዴ እዛው ራሳቸው እሱ ጋር የታሰሩ።
ሌላ የተደበቅ እሷ ጋር ውስጡ አድፍታ ስራ የምትሰራ።
ከእሷ ደግሞ አይነ ጥላ ነገር ኧረ እኛ ገርገር አይጥና ቡዳ ዘር ብቻ ነው ያለነው አሁን።
ቶሎ ውጡ፣ ሰራዊታችሁን ሰብስቡ። ቶሎ ውጡ።
ሰብስበናል ሰብስበናል።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም። በቃ ለመር ነው እኮ አሁንማ።
ሁላችንም ከነሰራዊታችን፣
ሁላችንም ከነሰራዊታችን
የዘጋነውን እድሏን ከፍተን በሽታችን አንስተን ሰራዊታችን ሰብስበን
የዘጋነውን እድላን ከፍ ኧረ እሱ አይ
ቶሎ በል።
የዘጋነውን እድሏን ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችንን አንስተን ሙሉ ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ላንሰራ
ከህይወታቸው ከሁለቱም ከህይወታቸው ወጥተን
ከህይወታቸው ወጥተን
ከእንግዲህ በመሀል ጣልቃ ገብተን ላናጣላ
እንግዲህ ከእንግዲህ በመካከል ገብተን ላናጣላ። ወይኔ ቅዱስ ገብርኤል።
በሀሳብ ላናለያያቸው
በሀሳብ ላናለያያቸው
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን፣ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን፣ እስራታችንን ያጽኑብን። ቅጣት
ሊቀ መላእክት ቅዱስ ገብርኤል እስራታችን ያጽናብን።
ሊቀ መላእክት ቅዱስ ገብርኤል እስራታችንን ያጽናብን። እሱ አይደል ያጋለጠኝ።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም። ከዚህ በኋላ በቃ
ልብ መልሱ።
ቅጣት ስጠን።
በሊቀ መልአክ በቅዱስ ገብርኤል ስም በየቀኑ
በሊቀ መላእክት በቅዱስ ገብርኤል ስም በየቀኑ
19 ሚሊዮን ትሰግዳላችሁ። እሷ አንድ ስትሰግድ እሷ አንድ ስትሰግድ እናንተ 19 ሚሊዮን ትሰግዳላችሁ።
እሷ አንድ ስትሰግድ እኛ 19 ቢሊዮን እንሰግዳለን።
ሁላችሁም
ሁላችንም
በሊቀ መልአክ በቅዱስ ገብርኤል ስም የታዘዝነውን እንፈጽማለን።
በሊቀ መላእክት በቅዱስ ገብርኤል ስም ወደን እንፈጽማለን።
ይህንን ትእዛዝ ባንፈጽም
ይህንን ትእዛዝ ባንፈጽም
ሊቀ መልአክ ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን። ይበቀለን አይደለ?
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ በመድኃኔዓለም ስም። እሺ እህቴ ይሰማል? ይሰማል እህቴ? ግንኙነታችሁን ለሊቀ መላእክት ለቅዱስ ገብርኤል አሳልፈሽ ስጪው።
ይሰማል አባቴ።
እሺ ካልሰጠሽ
እሺ አባቴ፣ ኧረ እሱ ስጦታ ነው እኮ እሱ ነው በሱ ስለት ነው የተገኘው ራሱ።
በመሀል ደግሞ ጠላት እንዳይፈታተን አሳልፈሽ ስጪው። በመካከላችን ጣልቃ እየገባ የሚፈታተነውን የሚያራርቀንን በሀሳብ አንድ እንዳንሆን የሚያደርገንን ክፉ መንፈስ እባክህ አርቅልኝ፣ ስራውንም አስቁምልኝ። አንተን አይደለም እኮ ያናገርኩት እሷን ነው። ልቧ መልስ መልስ፣ ልቧን መልስ።
ቅዱስ ሚካኤል ይበቃል።
ይሰማል አይደል?
እሺ አዎ ወንድም አለም።
በመካከል ጣልቃ ገብቶ እንዳለያየን ከዛሬ ጀምሮ ለአንተ አሳልፌ ሰጥቻለሁ ብለሽ አሳልፈሽ ስጪው። ምንም አይነት ክፉ መንፈስ መካከላችን ጣልቃ ገብቶ እንዳለያየን በሀሳብ ደግሞ ሁሌም አንድ ታስማማን ዘንድ አንድ ታደርገን ዘንድ እማጸናለሁ እያልሽ በስዕሉ ፊት ሻማ እያበራሽ ተማጸኚ። እሺ።
እሺ አባቴ፣ እሺ አባቴ።
ሌላው ደግሞ በቻላችሁት መጠን ለመስማማት ሞክሩ፣ ለመግባባት።
እሺ እግዚአብሔር እሺ እሺ ወንድም።
እሱ ግትር ሲል አንቺ መሸነፍ፣ አንቺ ችክ ስትይ እሱ ደግሞ የሆነ የመሸነፍ አይነት ሁኔታ ስሜት ማሳየት አለበት።
እሺ ወንድም አለ።
ግልጽ ነው አይደል?
አዎ አባቴ ግልጽ ነው።
መልካም እሺ። በተረፈ እግዚአብሔር አምላክ አንድነታችሁን ያጠናክረው። በርቱ። እግዚአብሔር ከእናንተ ጋር ይሁን።
አሜን አባቴ።
እሺ፣ ሌላ የምትታሰር
አሜን። ከሁላችን ጋር ይሁን።
ሌላ የምትታሰር አብዲ ኃይለ ገብርኤል ጋር ያለ ማን? አንተ ማይክን ክፈት።
ከፍቻለሁ።
ማን ነው የምትታሰረው?
ሰይፉ ጨንገር፣ አዳኝ ወርቁ ራሔል።
ሰይፉ ጨንገር፣
አዳኝ ወርቁ ራሔል።
እሺ፣ ሌላስ? ሌላስ ማን አለ ያደፈጠ? ሌላስ ያደፈጠ ማን አለ? ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወጽዮን የሥላሴ በስመ ሥላሴ እቀጠቅጥ ቀይሴ አጋዕዝተ ዓለም ቅድስት ሥላሴ ይበቀሏችሁ።
አይነ ጥላ አይነ ጥላ አለሁ። አይነ ጥላ።
ሌላስ?
አይነ ጥላ አለሁ። አይነ ጥላ።
ሌላስ የተደበቀ?
የጎረቤት መተት፣ የጎረቤት መተት፣ የመስጠር መተት፣
የሚስጥር መተት። ሌላስ?
የጎረቤት መተት፣
የጎረቤት መተት። ሌላስ?
በቃ እኛ ነን።
ሌላ የተደበቀ ካለ ራስን አጋልጥ በመድኃኔዓለም ስም።
በቃ እኛ ነን፣ እኛ ነን ያለነው፣ እኛ ነን።
ሰራዊታችሁን ሰብስቡ፣ ወደ ግንባር ውጡ ሁላችሁ።
ወጥተናል። ይኸው ልንሄድ ነው። ተቀጠቀጥን እኮ ይኸው ሰለቸን።
የዘጋችሁበትን እድል ክፈቱ፣ በሽታችሁን አንሱ፣
አንስተናል።
ሰራዊታችሁን ሰብስቡ።
ሁሉንም ሰብስበናል።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በሊቀ መላክ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ከፍተን
የዘጋነው እድል ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችን አንስተን ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንቀር እንሄዳለን። እኛ እንሄዳለን እንሄዳለን፣ አንፈልግም መሄድ አቃጠለን እኮ እንዴ! እንሂድ እንሂድ እንሸኛለን። እፎይ ሰልችቶናል።
ተዘጋጁ። እሺ፣ አፍ ላይ ውጡ ሁላችሁ።
መቀጥቀጥ ራሱ ወጥተናል እኮ ተገዛጅተን እኛ ትተነው ልንሄድ ነው። እንዴ ተሰቃየን እኮ ጎበዝ።
የዘጋንበትን እድሉ ሙሉ ለሙሉ ከፍተን
የዘጋንበትን እድል ሙሉ በሙሉ ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችን አንስተን ሰራዊታችን ሰብስበን
ከእንግዲህ ዳግም ላንመለስ
እንግዲህ ዳግም ላንመለስ
በሊቀ መልአክ በቅዱስ ገብርኤል የእሳት ሰይፍ እንታረዳለን።
በሊቀ መላክ በቅዱስ ገብርኤል በእሳት ሰይፉ እንታረዳለን።
ሊቀ መልአክ ቅዱስ ገብርኤል በእሳት ሰይፍ ይረደን።
ሊቀ መላክ ቅዱስ ገብርኤል በእሳት ሰይፉ ይረዳል።
ሊቀ መልአክ ቅዱስ ገብርኤል ሆይ በእሳት ሰይፍ እያረድከን ሲኦል አውርደን እያላችሁ ሰባት ሰግዳችሁ ቶሎ ወደ ሲኦል ቶሎ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሰላም ለዝክረ ስምከ ዘኢይተረጎም ምስጢር ባሕቱ ይመስል ብሂለ እግዚእ ወገብር ገብርኤል ኪሩብ ጸዋሪ አብይ መንበር ሕዝቅኤል ዘነጸረከ በአምሳለ ብእሲ ክቡር ምስለ ገጸ ላም ወአንበሳ ወቀሊል ንስር። ሊቀ መልአክ ቅዱስ ገብርኤል በእሳት ሰይፍ እያረደ ሲኦል አውርዳችሁ።
ተመስገን አምላክ ተመስገን፣
እግዚአብሔር ይገስጸው።
ተመስገን ተመስገን አምላክ።
አብዲ ወንድሜ እንዴት አለ?
እግዚአብሔር ይመስገን ሰላም ነው አባ።
እግዚአብሔር ይመስገን ወንድሜ በለኝ፣ ችግር የለውም።
እግዚአብሔር ይመስገን አለሁ።
እንዴት ነህ? መንፈሳዊ ሕይወት ምን ይመስላል?
ክብሩ ይስፋ ለመድኃኔዓለም አባ በጣም አሪፍ ነው፣ ተመስገን ነው። ግን ፈተና አለው። ግን እግዚአብሔር ይመስገን እኛ መፈተን ምንም አይደለም።
እሺ በምንድን ነው እየተፈተንክ ያለው ልትነግረኝ ትችላለህ?
ያው በስግደት ጊዜ በጸሎት ጊዜ በቃ እንዲህ ሲቀጠቀጠው እኔ እከሌ ነኝ ይለኛል። ከዛ አስራለሁ በቃ በሌሊት በህልምም እየመጣኝ ይፈታትነኛል በጣም።
እሺ።
በቃ ምናልባት በስራ ምክንያት እንትን ስሆን ራሱ ስራዬን በጣም ያንቆለቅስብኛል። በቃ ወይ material ያሰጣኛል ወይ እንዳልሰራ ስራዬን እንትን ይላል። ያልሆነ ያልሆነ ነገር ቦታ ላይ ያዋለሁ እሱ ላይ ጸበል ሁሌ ይረጫለሁ፣ ጸሎት አደርጋለሁ። ይሁን ብቻ ተመስገን ነው። በጣም አሪፍ ነው። ወደዚህ ከመጣው ግን ፈተናው በጣም ብዙ ነው።
ቅዱስ ቁርባን እንዴት ነው ተቀበልክ?
ቅዱስ ቁርባን አልተቀበልኩም ወንድም።
ለምን ወንድሜ ለምን ትዘገያለህ?
ቅዱስ ቁርባን አባ በጣም እኔ ጥያቄው ሆነብኝ። የፈለገ ቅዱስ ቁርባኑን ተቀብዬ ያው ንስሐ ገብቼ ነበረ ለብዙ ጊዜ።
እሺ።
እና እሱኛ አሁን ያው ኃጢአት ከኃጢአት በጣም ካራቁ በስተቀር ይከብዳል ምናምን ስላሉኝ በእሱ ምክንያት ፈራው። ምክንያቱ አሁን እኔ ጥያቄ የሆነብኝ ትልቁ ነገር ወደ ትዳር አልገባሁም፣ ወደ ትዳር አልገባሁም።
እሺ።
ነፍስ አባቴን ደግሞ ስጋና ደም ልቀበል ነው ብዬ ነግራችሁ ለመፈለገም ቢሆን ሳታገባ ከተጋባችሁ በኋላ ብታደርጉ ጥሩ ነበረ። ከዚያ በፊት ግን ሳትጋቡ በፊት ራሱ ምናልባት የስጋ ግንኙነት ብትፈጽም የምታገባ ራሱ ቃል ኪዳኑን ራሱ እስካልሞላ ድረስ ይሄንን ካደረገ አይቻልም። ከዚህ ላይ በጣም ጥንቃቄ መኖር አለበት። ስለዚህ አንድ ላይ ብቆርቡ ጥሩ ነው፣ ወደዛ ብትገቡ ብሎ አሉኝ። አሁን ይሄ ላይ እኔ ጥያቄ ሆነብኝ። እንደዛ ሆኖ ምናልባት በዚህኛው ቢወርቅ በንስሐ መታጠብ ይችላሉ ወይስ እቀጸፋለሁ የሚለው በጣም ሀሳብ መጣብኝ። እነሱ ይሄን ካነሱልኝ በኋላ
ወንድም አለምዬ አንድ ነገር መረዳት አለብህ።
ይሄን እንዴት ላድርገው?
ሰው ነገ ቆሽሻለሁ ብሎ ዛሬ ገላዬን አልታጠብም አይልም አይደል?
አዎ።
ስለዚህ ልክ እንደዛ ይህንንም እንደዛ አስበው። ነገ ቆሽሻለሁ ብሎ ገላዬን አልታጠብም እንደማይለው ሁሉ ነገ ኃጢአት እሰራለሁ ብሎ ዛሬ ንስሐ ገብቼ ቅዱስ ቁርባን አልቀበልም አይልም ሰው። ግልጽ ነው አይደል? እንደዚህ አይነት አስተምሮ የለም በነገራችን ላይ።
Okay።
ነገ ኃጢአት ልትሰሩ ትችላላችሁ ብሎ ከቅዱስ ቁርባን ራቁ የሚል የቤተክርስቲያን አስተምሮ የለም። አንድ ነገር ልንገርህ፣ ጠላት ላይ ሙሉ ለሙሉ ኃይል የምታገኘው ስጋው ደሙ ስትቀበል ነው። ስጋው ደሙ ካልተቀበልክ ጠላት ላይ ድል አትቀዳጅም። ይፈትነዋል። እንደዛ መጨረሻ ላይ ግን ወደ ተስፋ ማስቆረጥ ነው የሚወስድክ። ጽኑ ኃይል የምታገኘው በመንፈስ ቅዱስ በስጋው ደሙ በኩል ነው። ጌታ መድኃኔዓለም እንዲህ ብሏል፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ ውስጥ እኖራለሁ ይላል። መድኃኔዓለም አንተ ውስጥ የሚያድረው በስጋው ደሙ በኩል ነው። ግልጽ ነው አይደለ?
እሺ።
አንድ ሌላው ደግሞ መርሳት የሌለብህ ነገር ምንድን ነው?
አዎ ልክ ነው።
ሞቱን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው። ስጋው ደሙ ሳትበላ ድንገት ብትሞትስ? አይበለውና
እውነት ነው።
እኛ መቼ እንደምንሞት አይታወቅም እንበልና ነገ ምናልባት የአንተ ጠሪ ቢሆንስ? ሰዎች በድንገት ይወሰዳሉ።
እውነት
በዚህ መካከል ላይ አንተ ለምን ስጋዬን አልበላም፣ ለምን ደሜን አልጠጣም ብሎ መድኃኔዓለም ቢጠይቅህ፣ ውይ ጌታ ሆይ እኔ ድንገት ኃጢአት በመሃል እሰራለሁ ብዬ ነው ያልበላሁት ልትለው ነው?
እውነት ነው።
ይህስ ተቀባይነት ይኖረዋል? እንደዛ ስላልክስ ትተርፋለህ?
አይኖርም። እውነት ነው። አልተርፍም።
ስለዚህ ወንድሜ በኃጢአታችን ምክንያት የሚጠብቀንን ቅጣት ብናውቅ ኖሮ ፈጥነን ንስሐ ለመግባት ስጋው ደሙን ለመቀበል ባላመነታንና ምክንያት ባልደረደርን ነበር። ይሄ አንተ ያለ ስጋው ደሙ እያባከንክ ያለውን ጊዜ በሲኦል ያሉ ነፍሳት ቢያገኙ ኖሮ ምን ያክል ንስሐ ቶሎ ብለው በፍጥነት ገብተው ስጋው ደሙን ለመቀበል በተጉ ነበር።
እሺ።
እና ጊዜን አታባክን። ጠላት በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። የሆነ ምክንያት አቃቂር እያወጣ ይደረድርብሃል። እህት ወንድሞች፣ በኃጢአት ራሱ የሆነ የልማድ ኃጢአት አለ አይደለ? ባለፈውም ጽሁፍ ጽፌላችኋለሁ፣ በጽሁፍም አሳውቂያችኋለሁ። ቢያስቸግራችሁ እንኳን ምንድን ነው ማድረግ ያለባችሁ? ንስሐ ቶሎ ትገባለህ፣ ስጋው ደሙን ትቀበል። መጀመሪያ ይህን ኃጢአት የሚያስገባህን ምክንያት ወደዚህ ኃጢአት የሚገፋህን ነገሮችን ታወጣላችሁ። ምንድን ነው ወደዚህ ኃጢአት እያስገባኝ ያለው ነገር ብላችሁ ከራሳችሁ ጋር ታያላችሁ። ከዛ በኋላ ያንን ቀዳዳ ለመድፈን ለራሳችሁና ለፈጣሪያችሁ ቃል ትገቡና ጌታ ሆይ እኔ አሁን ንስሐ የምገባው ስጋው ደሙን የምቀበለው በራሴ ኃይል ተማምኜ በራሴ ጽድቅ ተማምኜ አይደለም፣ የአንተን ቸርነት ተማምኜ እንጂ የአንተን ምሕረት ተማምኜ እንጂ ትሉና ዳግምም ወደዚህ ኃጢአት እንዳልመለስ በተወዳጅ እናትህ በድንግል ማርያም ስም እማጸናለሁ ትሉና ንስሐ ገብታችሁ ከዛ ስጋው ደሙ ተቀብላችሁ በፍጥነት ሱባኤ መግባት በዛው። ከዛ በኋላ ሱባኤ የምትገባው ምንድን ነው? ምናልባት የልማድ ኃጢአት ካለ ያንን ከዛ ኃጢአት እንዲያላቅቅ ትማጸናለህ። አሁንም ሱባኤው ልክ እንደጨረስክ ስጋው ደሙን ትቀበላለህ። በዚህ እህት ወንድሞች በእርግጠኝነት መፍትሄ ታገኛላችሁ። ሰው እንዲህ ካደረገ መፍትሄ ያገኛል። እና ይሄን አድርግ እንጂ ከስጋው ደግሞ የራቀ ህይወት አይኑር። ከስጋው ደግሞ ርቀህ የምትኖር ከሆነ በመንፈሳዊ ህይወት አታድግም፣ እድገት አይመጣም። መንፈሳዊ ህይወት እየቀነጨረ ነው የሚሆነው።
በቃ እቀበላለሁ። እሺ እሺ ወንድም።
በጸጋ ላይም ጸጋ አይጨመርልም። ገባህ አይደል? ያለ ስጋው ደግሞ የምትኖር ከሆነ ጸጋ የሚጨመረው እኮ በስጋው ደግሞ አማካኝነት ነው።
እሺ እቀበላለሁ። እሺ።
እና please ለአንተ ብቻ ሳይሆን ይህንን ድምፄን ለምትሰሙ እህቶቼ ወንድሞቼ ሁሉም ጭምር ነው። እባካችሁን ያለ ስጋው ደግሞ ህይወት በመንፈሳዊ ህይወት ማደግ አትችሉም። እዛው በዛው ነው የምትረግጡት። ሩጫችን ሁሉ እዛው በዛው እዛው በዛው በጣም ያስጠላል። መንፈሳዊ እድገት የሌለው ህይወት ደግሞ ያስጠላል። እና እህት ወንድሞች በመንፈሳዊ ህይወታችን ለማደግ ከፈለግን ስጋው ደሙን እንቀበል። እንደው ቢቻል እኮ ቶሎ ቶሎ ብንቀበል፣ እንደው በየጊዜው እያፈጠንን ቶሎ ቶሎ ብንቀበል ምንኛ በታደልን። የእናታችን የቅድስት ኪዳነ ምሕረትን ጾም ያልተጠቀማችሁት ወንድሞች በጣም ነው ማዝነው ከምር። አሁን በዛ ጊዜ መጠቀም ትችሉ ነበር። ቅዳሴ ከሰዓት አይደለም እስከ ጠዋት በደንብ እየተጋችሁ በስግደትና በጸሎት ከዛ ቅዳሴ ላይ በጊዜ ተገኝታችሁ አስቀድሶ መቁረብ ምንኛ መታደል ነው። እንዲህ እያደረግን ነበረ መታገል ያለብንና እህት ወንድሞች አሁንም አልረፈደም። ጊዜ አታባክኑ። በተለይ አረብ ሀገር ያላችሁ እህቶቼ በጣም ሰይጣን በአንድም በሌላም የሚያዘገያችሁ ለምን ይመስላችኋል? ስጋው ደሙን እየተቀበላችሁ እንዳታድጉ እኮ ስለሚፈልግ ነው። በመንፈሳዊ ሕይወት ሁሌም እንደቀነጨራችሁ እንድትኖሩ እኮ ስለሚፈልግ ነው። እና ይህንን ላሳስብ እወዳለሁ ወንድሜ። አሁንም ጊዜ አጥፍታል እስከ ዛሬ ጊዜ አታጥፋ።
በቃ እቀበላለሁ። እሺ።
መልካም። እሺ።
ተቀብዬ መጀመሪያ ቶሎ ንስሐ መግባት ነው። በቃ ማንኛውም ኃጢአት ቢሆን መቀሰፍ የሚባለው ነገር የለም። ቶሎ ንስሐ መግባት ነው።
መጀመሪያ ንስሐ ትገባለህ፣ ከዛ ስጋው ደሙን ትቀበላለህ። ወደዛ ኃጢአት ደግሞ ከኃጢአት ዓለም እንዲለይ መድኃኒዓለም ሱባኤ እየገባ ትማጸናለህ። ሱባኤ እየገባ ድንገት ወደ ኃጢአት ደግሞ ተመለሰ ብትወድቅ አሁንም ቶሎ ብለህ ፈጥነህ ይዋል ይደርስ ሳትል ንስሐ ትገባና አሁንም ትቀበላለህ ቀኖናን ስጨርስ።
እሺ።
ይሄ ተጋድሎ ነው በነገራችን ላይ ወንድሞች። እሺ ወንድሜ፣ በነገራችን ላይ ወንድሞች፣ አሜን። በነገራችን ላይ ወንድሞች፣ ይሄ እኮ በራሱ ተጋድሎ ነው። እየወደቁ ንስሐ መግባት፣ ትወድቃለህ፣ ንስሐ ትገባለህ። አሁንም ስግዱን እንዲህ ባደረግ ቁጥር እኮ በራሱ ተጋድሎ ነው። አቡነ ሽኖዳ ሳልሳዊ ለአንድ ወጣት አባቴ እኔ ከኃጢአት እኮ መለየት እኮ አቃተኛለሁ፣ አሁንስ ተስፋ ልቆርጥ ነው አለ። ምን ሆንክ ልጄ? ንስሐ ገባለሁ፣ እንደገና ቅዱስ ቁርባን ቀባ፣ አሁንም ወድቃለሁ፣ በጣም ተቸገርኩ። ውደቅ፣ አሁንም ንስሐ ግባ፣ ውደቅ፣ ንስሐ ግባ፣ በኋላ አንተን እድል የምትቀዳጀው አሉት። ትክክል ናቸው። በመንፈሳዊ ሕይወት ላይ ያለን ድንገት በኃጢአት መውደቅ ያለና የተለመደ ነው። በተደጋጋሚ በኃጢአት እየወደቁ መነሳት ተጋድሎ ነው፣ ተጋድሎ ነው። ባለፈው ዜና አበው ላይ እንደተጠቀሰው እንደነገርኳችሁ ያ ሰው ለስንት ዓመት ነበረ? ለ40 ነው ለ30 ዓመት አይደል እንዴ? በኃጢአት እየወደቀ እንደገና ንስሐ ይገባል፣ እንደገና ስጋው ደሙን ይቀበላል። እንዲህ እያለ ቆይቶ ቆይቶ መጨረሻ ላይ ተስፋ ግን አልቆረጠም እኮ። ደግሞ እኮ የሚያጠቃው በአንድ አይነት ኃጢአት ነው፣ በልማድ ኃጢአት። ከዛ በኋላ ሰይጣን መጣና አንተዬ ምንድነው ቆይ ተስፋ አትቆርጥም እንዴ? እኔ ስንት ጊዜ በዚህ ኃጢአት ደጋግሜ ጣልኩክ፣ አንተ ግን ምኑ ነህ ተስፋ ማትቆርጠው አለው። የፈጠረኝ ተስፋ ሳይቆርጥብኝ እኔ እንዴት ተስፋ ቆርጣለሁ አለ። ይገርማል። እኔ በዚህ ኃጢአት እየፈተንኩ አንተ ወድቀ እየተነሳ ፈጣሪ አንተን ጽናትን አይቶ እኮ 3 አክሊል አዘጋጀልክ አለው። 3 አክሊል አዘጋጀልክ፣ ምክንያቱም ተስፋ ባለመቁረጥ። አራተኛ አክሊል ሲጨምርልህማ ቆሜ አላይም፣ ከዚህ በኋላማ ማየት አልችልም ብሎ ጥሎት ሄደ ሰይጣኑ። ምክንያቱም ተጋድሎ ነዋ። ተስፋ አለመቁረጥ በራሱ እኮ ተጋድሎ ነው። እና እህት ወንድሞች ተስፋ ልንቆርጥ አይገባም። ተስፋ አለመቁረጥሽ በራሱ እኮ ተጋድሎ ነው። ተስፋ አለመቁረጥ በራሱ ከኃጢአት መውጣት አለመቻል ብቻ ሳይሆን ተስፋ አለመቁረጥ በራሱ ተጋድሎ ነው። ታስታውሳላችሁ ሉሲፈር መንፈስ ሲሸኝ ቀሲስ ሄኖክ ወልደ ማርያም ጋር ልጅቷን በግለ ወሲብ ኃጢአት ስንት ጊዜ ፈትኗት በጣም አሰቃይቷት መጨረሻ ላይ በሚሸኝበት ጊዜ ምን እንዳለ ታውቃላችሁ? ንስሐ ገባችብኝ፣ ደግማ ማን ነው ንስሐ ገባችብኝ፣ ደግሜ ጣልኳት በኃጢአት። አሁንም ንስሐ ስትገባ ስትደጋግምብኝ ጊዜ ደከምኩኝ አለ። አያችሁ አይደል? አሁንም ደጋግማ ንስሐ እየገባች ስጋው ደግሞ ስትቀበልብኝ እኔ ደከምኩኝ። እየደከመ ነው የሚመጣው እሱ፣ እኛ እየበረታን እሱ እየደከመ ነው የሚመጣው። ጽናታችን እያየ መድኃኔዓለም የእሱን ኃይል ያደክመዋል፣ እኛን ያበረታናል። እና ይህንን እንዳትረሱ ለማለት ፈልጌ ነው። ወንድሜ ያው ለአንተ ነው የመከርኩ፣ ተስፋ እንዳትቆርጥ ከእንግዲህ ከስጋው ደግሞ የራቀ ህይወት እንዳይኖር ሌሎቻችሁም ጭምር ማለት ነው። ይሄን ለማለት ወዳለሁ። እሺ ሌላ ምትታሰር ውስጥ ያደፈትክ አይነ ጥላ ቡዳ፣ ውስጥ ያደፈትክ አይነ ጥላ ቡዳ፣ ዛር አይነ ጥላ ዛር ቡዳ፣ መተት፣ በዝሙት የምትፈታተን የዝሙት መንፈስ፣ የእድል መተት፣ የሰላቢ መተት፣ የአእምሮ መተት ምትታሰር ምትታሰር ምትችል ማንም የምትታሰረው ወለተ ሰንበት ጋር ያለ
የዝሙት መንፈስ
እኛ አለን፣ እኛ አለን፣ እኛ አለን።
የዝሙት መንፈስ ሌላስ?
የድግምት መንፈስ፣
የእድሳት መንፈስ፣
የድግምት የእድሳት ሌላስ?
ገርግር አይነ ጥላ።
ሌላስ ማን አለ? ገርግር አይነ ጥላ፣
የጭንቀት መንፈስ፣
የጭንቀት መንፈስ ሌላስ?
ሰላቢ፣
ሰላቢ። እሺ ሌላስ? ሌላስ የቀረ ማን አለ?
ግደላት የተባልኩ ማለት ግደላት፣ እሷ አትመለስም።
ግደላት የተባልኩ earphone አስተካክል፣ አስተካክል earphone።
ያለችኝ በተኛችበት ግደላት ተብያለሁ።
በተኛችበት ግደላት። እናንተ ሙከራ ታደርግባት ነበር ልትገላት? ሙከራ ታደርግ ነበር ልትገላት? ጎሮሯን እያነክ
አዎ፣ በ6 ሰዓት በቀን እንደዛ አደርጋታለሁ።
ልትገላት
አዝም እለቃታለሁ እና ስትተኛ ጉሮሯን ቀምገላት ግን ሚካኤል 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 ትላለች። እና
ሰዓቱን እየጠበክ ነው የምታንቃት? 6 ሰዓት እየጠበክ?
አዎ፣ 6 ሰዓት በቀን በቀን እንደዛ አዝም እለቀባታለሁ እንድትተኛ አድርጌ ሌሊት እንዳትተኛ ነው የማደርጋት። ቆማ ነው የምታድረው። ከዛ 6 ሰዓት ሲሞላ እንድትተኛ አደርጋታለሁ። በቁማ ነው የማስተኛት።
ቆይ ቆማ የምታድረው ለምንድን ነው? ያንቀኛል ብላ እየፈራች ነው?
እንደ ትጸልያለች። አትተኛም እኮ እሷ የተረገመች። ከ10 ሰዓት ማታ ጀምራ እስከ ጠዋት ነው የምትቆየው። አትተኛም። ትሰግዳለች፣ ትጸልያለች። አንድ መልካ ትጠርሻለች። አንድ እኔ አላውቅም። ቆሻሻ።
ለምንድን ነው ሰዓቱን ጠብቀ የምታንቃት? 6 ሰዓትን እየጠበቅ የምታንቃት ለምንድን ነው? ምን አለ ከሰዓቱ?
ምን ያገባህ አንተ?
ተናገር። በአጋዕዝተ ዓለም በቅድስት ሥላሴ ስም ለምንድን ነው ሰዓቱን እየጠበቅ የምታንቃት?
ታስጠላኛለች። የቆሻሻ እኔ ቤተሰብ እኮ እኔ እንደዚህ ማደርጋት እሷ እኔ መተት እንዲመተትባት እኔ ነው የማደርገው።
እኮ በሌላ ጊዜ ማታንቀው፣ በሌላ ጊዜ ማታንቀው 6 ሰዓትን ጠብቀ የምታንቀው ለምንድን ነው ነው ያልኩ።
ለምን እሷ ምን አገባት? እሷ ግብሬ የምትከለክልብኝ ግብሬ አስቀረችብኝ።
መልስ።
እንደሱ ነው የተባልኩት።
እንደሱ ነው የተባልኩት።
አዎ 6 ሰዓት ግደላት ነው የተባልኩት።
ሰዓቱን ጠብቀ ንቃት።
አሁን ብቻ አይደለም እኮ እኔ ሁሉ እንደዚህ እንደማደርጋት ሱባኤም ስትገባ እንደዚህ 6 ሰዓት ሲሆን ነው የማንቃት። ግን አትሞትም እሷ። ሁሉ እንደዚህ አደርጋታለሁ። የሚያምናት ሰው የለም። ትናገራለች፣ ለሁሉ ግን አያምኗት። ሱባኤ ትገባለች። አሁን እኮ ሱባኤ እንዳትገባ አስፈራርቻታለሁ።
ሌሊት 6 ሰዓት ነው ቀን 6 ሰዓት ነው?
ሱባኤው ራሱ ትተዋለች፣ ትፈራለች። እንደዚህ ነው የማደርጋት ሱባኤ ብትገባ ጊዜ
ሌሊት 6 ሰዓት ነው ቀን 6 ሰዓት ነው የምታንቃት?
ሱባኤ ራሱ በቀን 6 ሰዓት ነው የማንቃት። ታየኛለች፣ በአካል እገለጠላታለሁ።
በአካል ታየኛለች።
አዎ ከዛ ፈርታ ሱባኤ ራሱ ዝርግፍ አድርጋታዎች ትፈራለች አሁን ለመግባት።
ለምንድን ነው የምትገለጠው በአካል? ለምንድን ነው በአካል የምትገለጠው? ልታስፈራራ አይታክ እንድትፈራ።
አዎ አዎ። ግን እሷ ትስቀብኛለች እኮ የምገርምህ በሱባኤ ስታየኝ በጣም ነው የምትስቀኝ። አይ አንተ ትትገድለኝ መስለህ ነው ትለኛለች እኮ የተረገመ ምንም አትፈራ። ግን አሁን ሱባኤ ለመግባት በጣም ነው የፈረችው። አይ እንደዚህ ባንቀኝን ትላለች ትተዋለች።
ሱባኤ ቢያንቀኝስ?
አዎ ትገባለች። አሁን ገብታ ነበረ፣ ግን እንትን የላትም ተመስጦ የላትም እንደ ድሮ። በቃ እንደ ድሮ አትታገለኝም። ገባ ድሮ በጣም ታስጨንቀኝ ነበረ በሱባኤ የተረገመ።
ለምንድን ነው ሰዎቹ 6 ሰዓት ላይ እንድታንቃት የፈለጉት፣ እንድትገላት የፈለጉት?
አላውቅም። በ6 ሰዓት ግደላት ነው የሚሉኝ ሁሌ።
ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል።
አንተ ሰርን አሁን ዝም በል ሰርን።
ሊቀ መላእክት ቅዱስ ሚካኤል ይበቀል። ተናገር ተናገር።
እኔ እኮ ስራ ብታቁም እኮ አይነካትም። ግን እሷ ለምን ስራ የትለከብኛለች? ወደ እኔ ለምን ትገባለች?
ለምንድን ነው እንደዛ የሚሉት?
እኔ አልነኳትም።
6 ሰዓት ላይ እነቃት የሚሉት ለምንድን ነው?
አልነግርህም፣ እሰረኝ። እኔ አልነግርህም፣ እሰረኝ።
ሊቀ መላእክት ቅዱስ ሚካኤል ይበቀል። ተናገር።
አልናገርም።
አንሣእለከ ወናድኅነነ ቅዱስ ሚካኤል ርድአነ በጸሎትከ ተማኅፀነ ንሕነ አርዌ ጉጉይ ኢይምሐነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ። ሊቀ መላእክት ቅዱስ ሚካኤል ይበቀል። በእሳት ሰይፍ እያረደ ይበቀል። ተናገር፣ ቶሎ ተናገር፣
አንተ ምሽጥር ነው ምሽጥር ነው ምሽጥር ነው ምሽጥር ነው እንዳልትናገር ተብያለሁ።
ተናገር። እሺ ሰራዊትን ሰብስብ እናውጣ።
ሰራዊቴማ
ሰራዊትን ሰብስብ።
ሰብስቤያለሁ ሰብስቤያለሁ።
ከአንገቷ ላይ ውጣ።
ሰሬ
ከአንገቷ ላይ ውጣ። ከአንገቷ ላይ ውጣ።
ወጥቻለሁ።
ሌላ ይቀራል? የተደበቀ አለ ሌላ?
የተንኮል መንፈስም አለ። ተንኮል ነው የማሳስባት። ሰዎች ሁሉ ክፉ እንደሆኑ ማሳያት።
የተንኮል መንፈስ
አዎ ማንም ሰው አታምንም። በቃ ምንም ሰው አታምንም። ከፈጣሪ ብቻ ሁሉ ውሸታም ነው የምትለው። እንደዚህ ነው የማደርጋት።
ሰራዊትን ሰብስብና ውጣ አንተ።
እንደ ሰው እንዳታሳም ወጥቻለሁ።
ከፈጣሪ ውጪ
አዎ አንድ አምላክ እንጂ ሌላ ሁሉ ውሸታም ናቸው ትላለች። ማለት እኔ ሰው እየሄድኩ በቃ ማንም ሰው እንዳደርግላት አድርጋለሁ። ሰው ላይ ሄድ ዝግትግት ነው የማደርጋት። ብር ታስቀምጥ ራሱ አይሰጦታም፣ ገንዘቧ ይሰልባታል።
ታስከዳታለህ።
አዎ 4,000 500,000 እንደዛ አድርጌ ብዙ ጊዜ ገንዘብ አጥፍቼ
የምን መንፈስ የምን መንፈስ ነው ያልከው? የምን መንፈስ ነው ያልከው? አትናገርም እንዴ?
እንዲህ የምታደርገው የምን መንፈስ ነው? በሰው እንድትከዳ የምታደርጋት፣ ሰውን እንዳታምን የምታደርጋት?
እኔ ነኝ።
እኮ ማን አንተ? ማን አንተ እንዲህ የምታደርጋት?
ጠቋር ነኝ፣ ጠቋር ነኝ። ከእናቷ የመጣሁ ነኝ። ከልጅነቷ ጀምሬ ጠቋር ነኝ። ሰዎች ላይ ቀድሜ ከሄጄ ቁጭ እላለሁ እና በቃ እንድከድዋት አደርጋለሁ። አሁን እኮ አንድ አረብ 4000 ከልኩላ ገንዘቧ ወሰደባት። አሁን ደግሞ ሰዋጉ ብር ያስቀመጠችበት 8000 ነበራ። በቃ ስልክ እንዳያሳ አድርጌዋለሁ። ዋትሳፕ ትደውላለች፣ በቀጥታ ትደውላለች፣ እንዳይመልስ ልቡ ላይ ቁጭ ብዬ እንዲጨክንባት ነው የማደርገው። ሁሌ እንደዚህ ነው የማደርጋት። ሰው እንዲጨክንባት ነው የማደርጋት።
እሺ፣ ሌላስ ያደፈጠ ማን አለ?
ኧረ የለንም።
ሌላስ ያደፈጠ?
ይሄ
ወደ ግንባር ውጡ። ሰራዊታችሁን ሰብስቡ።
እኮ ነው ያስጨነቀኝ።
ሰብስቡ፣ ሰራዊታችሁን ሰብስቡ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅዱስ ገብርኤል፣ በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም።
እኔ እሱ አልጠራውም። በሊቀ መላክ ስም።
ስነ ስርዓት ያዝ። ጥራ። ሰላም ለተፈጥሮትከ በሌሊት ዘእሁድ ወለተሰሎትከ ቅድመ ነፋስ ወነድ ሩፋኤል ሊቆሙ ለጾታ ሰለስቱ ነገድ ወአዲ ተሰየምከ በማኅፀነ ኩሉ ትውልድ በከመ ይቤ ዮሐንስ ወልደ ነጎድጓድ።
ኧረ ሰላም
ሊቀ መላክ ቅዱስ ሩፋኤል ይበቀል። በሊቀ መላክ በቅዱስ ሩፋኤል ስም።
ተስፋ አስቆርጣት የተባልኩም አለሁ መሰለኝ።
በሊቀ መላክ በቅዱስ ሩፋኤል ስም ስሙ ጥራ ነው የተባልከው አሁን።
በቅዱስ ሩፋኤል ስም።
በሊቀ መላክ በቅዱስ ሩፋኤል ስም።
በሊቀ መላክ በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን፣
ሁላችን ከነሰራዊታችን፣
ከልቧ ከአይምሯ ከመላ ሰውነቷና ሕይወቷ ወጥተን፣
ከልቧ ከአእምሯ ከመላ ሰውነቷ ወጥተን፣
እስከምንሸኝ ድረስ ምንም ስራ ላንሰራ፣
እስከምንሸኝ ምንም ስራ ላንሰራ፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም፣
ሰማይ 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 ምንድን ነው ያልከው?
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም፣
በፈጠረ በአጋዕዝተ ዓለም ሥላሴ ስም፣
ከነ ሰራዊታችን፣
ከነ ሰራዊታችን፣
ከመላ ሰውነቷና ሕይወቷ ወጥተን፣
ከመላ ሰውነቷ ወጥተን፣
እስከምንሸኝ ድረስ ምንም ስራ ላንሰራ፣
እስከምንሸኝ ምንም ስራ ላንሰራ፣
ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራም አቤት እንላለን፣ ምንም ስራ አንሰራም።
ጎሮሯ ላይ የመጣን አናንቃትም።
ወይ ጉድ! እንዴት ነው የማናንቃት አንተ ሰውዬ?
ሊቀ መላእክት ቅዱስ ሩፋኤል ይበቀል።
እሷ ካልሞተች እኮ ሰላም የለብኝም እኔ። እንዴ እኔ እኮ እህቶቿ ወንድሞቿ ይገብሩልኛል።
ጎሮሯ ላይ የመጣን
አንተ ደግሞ እሷ ምን አገባት?
አናንቃትም። ቶሎ በል።
እሷ ካልሞተች እና ሰላም አናገኝም እኛ ግብራችን አናገኝማ።
ሰላም ለዝክረ ስምከ ተጸውዖ ዘቀደመ በአፈ አምላክ አዳም እንበለ ይሰመይ ስመ
እሺ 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 ጎሮሮ እየመጣን አናውቃት።
ሩፋኤል ምልአኒ ወወስከኒ ዳግመ መንፈስ ቅዱሳዊ አእምሮ እንተ ይፈሪ ሰላመ ወአምላካዊ ጥበበ ዘየአውዱ አቅመ። ሊቀ መላእክት ቅዱስ ሩፋኤል ይበቀል። ከእንግዲህ ጎሮሯ ላይ የመጣን ላንቀመጥ ላናንቃት፣
ከእንግዲህ ጎረሮዋ ላይ መጥተና ላንቀመጥ ላናንቃት፣
በአካል እየተገለጥን ላናስፈራራት፣
በአካል እየመጣን ክላሷ ላይ ላናፈራራት። እንደ በእባብ እኮ እመጣታለሁ ሁሌ አያታለሁ፣ ታየኛለች።
ሰማይና ምድርን በፈጠረ ከእንግዲህ አይቻልም፣
ክላሷ ሁሉ እኔ ነው በቃ እንደዚህ በቀሳቀሰው ሁሉ ታየኛለች።
አይቻልም፣ ከእንግዲህ አይቻልም፣ ከእንግዲህ በምንም ነገር ላንፈታተን፣
እሺ ከእንግዲህ በምንም ነገር ላንፈታተን፣
በአካል እየመጣን ላናስፈራራት፣
በአካል እየመጣን ላናስፈራራት፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር በፈጠሩ በአጋዕዝተ ዓለም ሥላሴ ስም
ከእነ ሰራዊታችን ግንባር ላይ ታስረን በትምህርተ መስቀል ተገዝተን ታስረናል።
ከእነ ሰራዊታችን ግንባር ላይ ወጥተን ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ አሁን መልሱ ልብ።
ወልደ አማኑኤል፣ እኔ መርጌታ ቢሆን የቁራኛ መንፈስ በ6 ዓመቷ ነው የያዝኳት። ምንም እንዳታነዛዝዘኝ ዝም ብለህ ትሰራለህ።
እሺ እህቴ እየበረታሽ ነው አይደል? ወለተ ሰንበት
እግዚአብሔር ይመስገን ወንድሜ።
ምን አዲስ ነገር አለ?
ምንም አዲስ የለም ወንድሜ፣ እግዚአብሔር ይመስገን።
በመንፈሳዊ ሕይወት እየበረታሽ ነው አይደል?
አዎ ወንድሜ፣ እንደ አቅሜ እየታገልኩ ነው፣ ግን እየታደሰ ነው መሰለኝ። በጣም ያስጨንቀኛል። ለጸሎት ለስግደት ስቆም በጣም ነው የሚያስቸግረኝ።
መታደስማ ይታደሳል። መታደስማ ይታደሳል። ግደል ተብሎ እየተላከ ግደላት እየተባለ አይደል?
አዎ እንደዚህ ያስፈራራኛል። ማለት ሌሊት እንዳልተኛ አደርገኝና ከዛ በዚህ በ6 ሰዓት ማህበር እንዳልገባም ይከለክለኛል። እንደ ምን ታደርጊያለሽ ማህበር ይለኛል። በቃ ገብቼ ለመዳመጥ በውስጥ ነው የማደርሰው፣ ግን ገብቼ ለመዳመጥ ብዬ ምንም አልገባም ወንድሜ። 6 ሰዓት ጸሎት ሲሆን ከማህበር እወጣለሁ። ከዛም ምንም እንቅልፍ ለሌለብኝ በቃ ለሆነ ሰው መጥቶ ያንቀኛል ጎሮሬ።
እኮ ግደላት ተብሎ ስለተላከ እኮ ነው፣ ስለሚላክ እኮ ነው እየመጣ ጎሮሮሽ የሚያንቅሽ። እዚህ ደግሞ እንዳትገቢ የሚያደርገው እንዳይቃጠል ነው። መስማቱ ራሱ ስለሚያቃጥል ማለት ነው። ጸሎቱን መስማት ራሱ
እንደ በጣም እየታገልኩ እንዳይገባ ግን ያስወጣኛል።
የማህበር ጸሎትንም ይጠላል።
ማለት በ6 ሰዓት አልተኛም ብዬ ሁሌ እንትን እላለሁ፣ ግን ምን አድርጉ እንደማስተኛኝ ግራ ነው የሚገባኝ።
እህት አለምዬ እዚህ ጋር አሁን ማድረግ ያለብሽ ነገር አንገትሽ ላይ መቁጠሪያ አይለይሽ። መቁጠሪያ አንገትሽ ላይ ቅባ ቅዱስ ቀብተሽ የሊቀ መልአክ የቅዱስ ሩፋኤልን መልኩን ከጸለሽ በኋላ ሊቀ መልአክ ቅዱስ ሩፋኤል ሆይ አንገት ላይ እየመጣ የሚያንቀው መንፈስ ይሄንን መቁጠሪያ ሰይፍ አድርግልኝና ስራውን አስቁምልኝ ብለሽ ቅባ ቅዱስ ቀብተሽ መልኩን በጸለሽበት ማለት ነው። በሊቀ መልአክ በቅዱስ ሩፋኤል ስም የተባረከ አንገት ላይ እየመጣ ለሚያንቅ መንፈስ እሳት ይሁንበት ብለሽ ጠምጠም አድርገሽ ስራሽን መስራት።
እሺ ወንድሜ።
ከአንገትሽ ላይ አታውልቂው መቁጠሪያውን እየመጣ የሚያንቅሽ ከሆነ ማለት ነው።
አዎ አስቸግሮኛል።
አሁንም ታድሶ የሚመጣ ከሆነ
እንቅልፍ ራሱ ለመተኛት በቃ እየፈራሁ በቃ በቆመ መዳር መረጥኩ።
አትፍሪ። ይሄ ከእምነት ማነስ የተነሳ ነው። ሰው እምነቱ ሲሸረሸር ነው የሚፈራው።
ወንድሜ አሁን እንትና ሳንቀኝም አልፈራም። በቃ በጣም ነው የምደፍረው። በቀን ነው እንደዚህ ነው የምፈራው በቀን እንጂ ሲመጣ ሳንቀኝማ በጣም አልፈራም። በቃ ምንም እንደማደርገኝ ነው የሚሰማኝ። ግን በቀን ነው የምፈራ ሳላየው።
እኮ እኮ ማታ በተኛውበት ያንቀኛል ብለሽ አይደል የምትፈሪው?
አዎ።
እኮ ከመተኛትሽ በፊት አስቀድመሽ ጸሎት ማድረግ መጀመሪያ መዝሙር 90፣ መዝሙር 26፣ መዝሙር 3ን መጸለይ ግልጽ ነው አይደል? ከዛ እምነትሽን በመድኃኒዓለም ላይ ጥለሽ መተኛት፣ ራስሽን ለእሱ አሳልፈሽ ስጪ።
አዎ።
አንቺ ራስሽን ስለጠበቅሽ አይደለም ከአጋንንት ጥቃት የምትድኚው እሱ ስለጠበቀሽ እንጂ።
አዎ ወንድሜ እናቅማለኝ።
ስለዚህ መጀመሪያ ከመተኛትሽ በፊት ጌታዬ መድኃኒዓለም የሰው ልጅ በሰላም ተኝቶ በሰላም እንዲነቃ የምታደርገው አንተ ነህ። እኔ አሁን የምተኛው በአንተ ተማምኜ ነው፣ ራሴን ለአንተ ሰጥቻለሁ ብለሽ እየመጣ ከሚፈታተነኝ ሊያንቀኝ ሊገድለኝ ከሚሞክር መንፈስ ሁሉ ትጠብቀኝ ዘንድ ለአንተ አሳልፌ ራሴን ሰጥቻለሁ ብለሽ ድርሳነ ቅዱስ ሩፋኤልን ድርሳነ መድኃኒዓለም አለ አይደለ? አጠገብሽ ጋር ራስሽ ጋር አስቀምጠሽ መተኛት።
አዎ። እሺ።
ግን አትፍሪ።
ወንድሜ ምንድነው የምታሳድሰብኝ ሴትዬስ ምን ላድርጋት?
ልክ እየሰማሽ ነው። ለማዳመጥ ሞክሪ እህቴ፣
እሺ።
ለማዳመጥ እየሞከርሽ በመሀል በመሀል ከመናገር ሁለተኛ ደግሞ አሁን እዚህ ጋር ማየት ያለብሽ አንድ ነገር አለ። ልክ በሱ ትከሻ ላይ እንደምታድሪ ሆነሽ ተኚ። ስተኚ በሱ ትከሻ ላይ በሱ መሀል ክንዱ ላይ እንደምተኛ አድርገሽ እንደዛ እስኪሰማሽ ድረስ ነው መተኛት ያለብሽ፣ ሳትፈሪ ማለት ነው። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ በትከሻው መካከል ያድራል፣ በትከሻው መካከል ያድራል፣ ቀኑን ሙሉ ይጋርደዋል ይላል መጽሐፍ ቅዱስ። ልክ እንደሚጋርድሽ አድርገሽ ሆነሽ ተኚ። እዚህ ጋር እምነትሽን አጽኚ። ሰው የሚፈራ መፍራት ከጀመረ ባሪያ እየሆነ ነው ማለት ነው ያ ሰው። የኛ አጋንንት ደግሞ የኛን ፍራቻ ተጠቅሞ ነው እኛ የሚፈታተንን። ለውሻ ከሮጡለት ለጅብ ለአጋንንት ከፈሩለት አስቸጋሪ ነው። ልክ ስለዚህ አንቺም አትፍሪ፣ እምነትሽን በመድኃኒዓለም ላይ አጽኚ። በራስሽ ላይ ተጋድሎሽ ላይ ብቻም ደግሞ አትንተራሺ። በሙሉ ልብሽ ልክ እንደ አባት አናግሪው። ይሄ እምነትሽ ይጠብቅሻል። ያችን 38 ዓመት ደም ሲፈሳት የነበረችዋን ሴት ምን ነበር ያለው መድኃኒዓለም? እምነትሽ አድኖሻል ነው ያላት። የልብሱን ጫፍ ከዳሰስኩ እድናለሁ ብላ ስላመነች ነካችው፣ ደሟ ቆመ። አንቺም ይጠብቀኛል ብለሽ ፍጹም እምነትሽን በሱ ላይ ጥለሽ ከተኛሽ እመኝቴ ምንም አትሆኝም፣ ጠላትሽ ምንም ማድረግ አይችልም። ምክንያቱም መድኃኒዓለም በእሱ የሚተማመኑትን እንዲህ ብሏልና በእኔ ተማምኗልና አስጥለዋለሁ ይላል። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ይላል። ስለዚህ በሱ ስለተማመንን ነው የሚያስጥለን ማለት ነው። ይሄ ቃል ያለው ምን ላይ ነው? መዝሙር 190 ላይ ነው። እና ይሄንን አድርጊ እሺ፣ አትፍሪ፣ ጽና፣ አይዞ፣ አትፍራ፣ አትደንግጥ ይላል መጽሐፍ ቅዱስ ላይ። ጽና፣ አይዞ፣ አትፍራ፣ አትደንግጥ፣ ከፊታቸው አትፍራ፣ አምላክ እግዚአብሔር እርሱ ከአንተ ጋር ይሄዳልና አይተውም አይጠልህም የሚል ቃል አለ። ኦሪት ዘዳግም ምዕራፍ 31 ቁጥር 6 ከ7 ላይ እና ይህንን አድርጊ እሺ እህቴ፣ አትፍሪ።
አልፈራም።
ለምትመትትብሽ ሴትዮ ደግሞ ጸልይላት። መፍትሄው እሱ ነው። እሺ ጸልይላት፣ ልቦና እንዲሰጣት፣ ወደ ንስሐ ሕይወት እንዲመልሳት፣ ከእሷ ፈተናም እንዲሰውርሽ ጸልይ። ክፉን በክፉ አትቃወሙ በመልካም አሸንፉ እንጂ ብሏልና መድኃኒዓለም። ግልጽ ነው አይደል? ወለተ ሰንበት አንቺን እያወራው ነው።
ሰምቻለሁ።
እና ያንን አድርጊ፣ ለእሷ መጸለይ ነው። ምክንያቱም የሚያሳድዷችሁ መርቁ፣ ስለሚያሳድዷችሁ ጸልዩላቸው ይላልና የመጽሐፍ ቅዱስ ቃል። ግልጽ ነው አይደለ? በቀል ግን የማን ነው? የእግዚአብሔር ነው። በቀል የማን ነው? የእግዚአብሔር ነው። እራሱ ነው እግዚአብሔር ነው የሚበቀለው። ሴትዮዋ ማትመለስ ከሆነ አይቷት አይቷት ይበቀላታል። የምትመለስ ከሆነ ደግሞ ወደ ንስሐ ሕይወት ይመልሳታል። ከአንቺ የሚጠበቀው ለእርሷ እየጸለሽ መኖር ነው። ጠላትሽ ከእሷ የሚመጣው መንፈስ መፋለም ነው። ግልጽ ነው አይደል? እሷ በከፋችብሽ ልክ አንቺ ደግሞ አጥብቀሽ ጸልይላት። ጠላቶቻችን አጥብቀው ሲከፉብን እኛ ደግሞ አጥብቀን ለነሱ መጸለይ። ፍርዱ የማን ነው? የመድኃኒዓለም ነው። ከዛ ፍርዱ ለእግዚአብሔር መተው። ያንን ነው ማድረግ የምንችለው እኛ። በተረፈ በርቺ።
አመሰግናለሁ።
ያለ ማናዘዝ ያለ ንግግር እሰረኝ። ቶሎ በል በአብ በወልድ በመንፈስ ቅዱስ ስም።
እሺ የምትታሰረ ማን ነው? ተናገሩላችሁ።
መርጌታ ነኝ እኔ መርጌታ። ሰንበቴ ስትማር በልጅነቷ በ6 ዓመቷ የተቆራኘኋት ቁራኛ ነኝ።
ሰራዊትን ሰብስብና ውጣ፣ ቶሎ ውጣ። ሰራዊትን ሰብስብና።
እሺ ዝግጁ ነኝ። ምንም ነገር አልፈልግም። ምሮር ብሎኛል። ሁለት ሶስት አሳድጌ ነጥቃኛለች።
ሌላስ የቀረ ማን አለ?
ጎረቤት ሙሉ ነው የነጠቀችኝ። ለአረቦች ተበቀሊያት እንላታለን። የጥርጥር መንፈስ የበቀል
ቶሎ ውጡ፣ ሁላችሁም ውጡ።
ስትጸልይ እኛ እንበቀላለን።
ሌላስ የቀረ ማን አለ?
በቃ
የቀረ
መንፈስ ብቻ የለንም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል።
ካልሸኘኸኝ ጉድ ነው።
ሌላ የቀረ ማን አለ?
ቤተሰቦቿ ምን
ምን ምናደርግ?
ከቤተሰቦቿ የምናስጠላ።
ሰራዊታችሁን ሰብስቡ እናንተ ቶሎ ቶ
ሰብስበናል። እነሱ ስትመክር በጣም እንጮኻለን።
ቶሎ ቶ
ቅዱስ ቁርባን እንዳይወስዱ እናቷ እንዳትቆርብ እናደርግም አለን።
ቶሎ ቶ
ሰብስበናል።
ሰራዊታችሁ ሰብስቡ ሁላችሁም
እሺ።
ሁላችሁም ውጡ።
ማማ
በአብ በወልድ በመንፈስ ቅዱስ ስም
በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም በኃያሉ በመድኃኔዓለም ስም
በአባቷ በኃያሉ በቸሩ መድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ከፍተን በሽታችን አንስተን
ምንም 18 ዓመቴ ምንም አልሰራሁም። እኔ ጌታ ምርር ነው ያለኝ። ምርር አፈር ትብላ ነው።
በሽታችን አንስተን ሰራዊታችን ሰብስበን
ምርር እምነቷ ጉድ ሰራ።
ሰራዊታችን ሰብስበን እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ ህይወት
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ጠይብ ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን አጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ይሰሩብን ይሰሩብን ያጽኑብን።
ስንጠራ ቤት እናለን፣ ምንም ስራ አንሰራም።
ስንጠራ ቤትን አይደለም እሷ አንሰጣችሁም እሷን ጠርታችን ምንም ዝም አንልም። እሺ።
ልብ መልሱ መልሱ ልብ። እሺ ማነው የምትታሰረው? የምትታሰረው ማነው? ማነው የምትታሰረው?
ሽባ አድርጋት ነው የተባልነው። ሽባ አድርጋት ቁልፍፍ አድርጋት ይዘናት።
ሽባ አድርጋት።
አዎ አዎ፣ ወልተር ላይ ቁጭ አድርጋ ሽባ አድርጋት ነው የተባልነው።
ሰራዊትን ሰብስብና ውጣ። ቶሎ ውጣ። ሰራዊትን ሰብስብና
እንችላለን እንችላለን እንችላለን።
ከእጇ ላይ ከእግሯ ላይ ውጣ። ከእጇ ላይ ከእግሯ ላይ ውጣ። እጇንና እግሯን ልቀቅ። እጇንና እግሯን ልቀቅ። በመድኃኒዓለም ስም ቶሎ በል ቶሎ በል። ሰላም ለዝክረ ስምከ ስመ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ ሶበ እፄው ስመከ ከሲቴ አፈ ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ ለረድኤቴ ነአ ሰፊያከ ክንፈ ሊቀ መላእክት ቅዱስ ገብርኤል ይበቀል። ተነስ፣ ከእጇ ላይ ከእግሯ ላይ ቶሎ ተነስ። ጎሮሯ ላይ ያለ ማነው? ጎሮሯ ላይ ያለ ማነው? ጎሮሯ ላይ ያለ ማነው? ጎሮሯ ላይ ያለ ማነው? አትናገርም? ጎሮሯ ላይ ያለ ማነው? አትናገርም? ጎሮሯን የምታንቀው ማነው?
የዘንዶ መንፈስ።
የዘንዶ እባብ መንፈስ።
አዎ መተት ሆነ ደለገን ነው ደለገን ነው።
ተነስ፣ ከጉሮሯ ላይ፣ ከጉሮሯ ላይ ተነስ፣ ተነስ፣ ከጉሮሯ ላይ ተነስ። ሰራዊትን ሰብስብ እናውጣ። ሰራዊትን ሰብስብ እናውጣ። በሊቀ መላእክት በቅዱስ ሚካኤል ስም ሰራዊትን ሰብስብ እናውጣ። ጉሮሯን ልቀቅ። ውጡላችሁ። ሉሲፈርም ሳጥናኤልም ውጣ።
በፀጉር የገባ
በሊቀ መላእክት በቅዱስ ሚካኤል ስም ውጡ። መጀመሪያ ጉሮሯን ልቀቅ። ሰላም ለስርተ ርእስከ ዘኢይጠየቅ ግእዛ ሚካኤል ሳዊ አጽናሃይ ሰናይ ጼና መዓዛ በጽያ ከግብተ ለነፍሴ አመት ካዛ ለልበ ዚአየ በትንባሌ ከናዘዛ እንበለ ጊዜ በላ እይርሳ ወሬዛ። ቶሎታ ሊቀ መላእክት ቅዱስ ሚካኤል ሊረዳ ጉሮሯን ልቀቅ።
ለከነ።
እሺ፣ በፀጉር የገባ አለ?
አዎ፣ የትዳር ዕድል መተት፣ የሳጥናኤል ሉሲፈር መተት መንፈስ አለ አለ አለ።
ውጡ። ሰራዊታችሁን ሰብስቡና ውጡ። ሰራዊታችሁን ሰብስቡና ውጡ። ተነስ። ሰራዊታችሁን ሰብስቡና ውጡ። የትዳር ዕድል መተት ሉሲፈር ሳጥናኤል ውጡ። ሌላ ሰው የቀረ ማን አለ?
የደንቃራ መንፈስ አለን እግሯ ላይ።
የደንቃራ መንፈስ
እግሯ ላይ።
ምን ለማድረግ ነበር የገባው?
እኛ ተወን እኛን በቃ።
ምን ለማድረግ ነበር የገባችሁት?
እሷንማ ስብርብር እንክትክት አድርገን ቁጭ ብናደርጋት ደስ ይለናል፣ ደስ ይለናል፣ ደስ ይለናል። ተወን እባክህ።
ምን ለማድረግ ነበር የገባችሁት? አላማችሁ ምን ነበረ?
እኛ እንደዚህ ልንዘዋወር ሆነን የተቀመጠ።
እ?
ስንዘውር ስንዘውር
ምን ለማድረግ ነበር?
ስንዘውር ነን።
ምንድን ነው አዘዋወር የተባልከው?
የእግር ህመም፣ ቁርጥማት።
ቁርጥማት?
አዎ።
ቁርጥማት በሽታ ነው አዘዋወር የተባልከው?
አዎ፣ ሴትዮዋ ታማሚ ናት፣ ተኝታ አልጋ ላይ ናት። ተወን እባክህ፣ ይህች ትትቀለቀል አገኘናት፣ ረገጠ።
የእሷ በሽታ ነው ወደዚች እንዲመጣ።
በሽታ። አዎ፣ አዎ፣ አዎ። እግሯ ግራ እግሯ ላይ ቁጭ ብለን እኮ ምልክት አለ አስቀምጠን ይባላል። ግን እዛ
በምንድን ነው የተመተትከው? በምንድን ነው የተመተትከው? ደንቃራው
አዲስ ዘመን ነው በፌጦ ምናምን።
በፌጦ?
አዲስ
በምንድን ነው?
በፌጦ በሎሚ በእንቁላል ሶስት በሶስት አንድ ላይ ተደግሞ በደብተራ ነው።
ከዛ እንድትረግጠው አደረጋችሁ።
አዎ፣ ኧረ ግን አልተሳካልንም።
ተነስ፣ በመድኃኒዓለም ስም ከነ ሰራዊቱ ሰብስብ፣ ሰብስብ። ደንቃራ ደንቃራ ይሄ ነው እንግዲህ እህት ወንድሞች፣ የደንቃራ ዓላማው ምንድን ነው? በተለይ የስሉስ ዝውውር መተት የራስን ችግርና በሽታ ወደ ሌላ ሰው ለማዛወር የሚላክ መተት ማለት ነው። ችግር፣ በሽታ፣ ሌላም ነገር የራሴን ጦስ ወደ ሌላ ላዛውር ተብሎ የሆነ ነገር ላይ ይመተታል። ከዛ የተመተተበት ነገር ደግሞ ሰው እንዲረግጠው ተደርጎ ይቀመጣል መንገድ ላይ። ከዛ በኋላ ያ ሰው በየዋህነት ሄዶ ይረግጠዋል ወይ ይጨብጠዋል። መንፈሱ ይገባል። ለጊዜው የማሳከክ፣ የመብላት፣ የመቆረጣጠም ምልክት ማሳየት ይጀምራል። ቀስ እያለ ደግሞ ደንቃራውን የደፋውን ሰው ችግርና በሽታ አዲስ ወደ ያዘው ሰው ማስተላለፍና ማዛወር ይጀምራል ማለት ነው። ከዛ ከጊዜ በኋላ እዛ ሰውዬ ላይ የነበረ ችግር ደንቃራውን ወደ ነካው ሰው ይተላለፋል ማለት ነው። እንዲህ ነው የሚያደርገው ደንቃራ ወይም የስሉ ዝውውር መተት ማለት ነው። ሲመተት ታዲያ ቅድም እንዳልኳችሁ በፌጦ፣ በእንቁላል፣ በሎሚ፣ በሌላም በሌላም ነገር በቆሎ ተበጥብጦ በሚደፋ ነገር ሊራገጥ በሚችል ነገር ይመተታል ማለት ነው። በእነዚህ አይነት መንገድ ይገባል። ከዛ በኋላ ያመጣበት ችግርና በሽታ በመድኃኒት የማይሻል ይልቁንም የሚባባስ በሽታ ሆኖ ቁጭ ይልበታል ማለት ነው። እንዲህ እየተደረገ ነው መተት የሚላከው። በእግር ከገባ እግርን የማሳከክ የመቆረጣጠም፣ እግርን የማስነከስ የማሳበጥ ምልክት ማሳየት ይጀምራል ማለት ነው። ብዙ ሰዎች
እግር ይሰበር፣ አንተ እግርን ተሰብሮ እኛን ምሰረን
እግዚአብሔር ይገስጽ።
እንታሰር ነው የመጣ ነው።
እግሬን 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 የሚሉት እግሬ አበጠ፣ እግሬ አሳከከኝ፣ እግሬ ምንድነው እሳ ያው እግሬ ይፈረፈራል፣ ይቆረጣጠመኛል፣ ያሳከከኛል፣ ይበላኛል፣ ሩቅ መንገድ መጓዝ አልችልም፣ ያው ከሰገድኩ በቃ እንዲህ ያመኛል። እንዲህ አይነት ምክንያት የምንደረደረው በእግር የገባ መንፈስ ሲኖር ነው። ብዙዎቻችን አልተረዳነውም። Normal ህመም ሌላ በቃ ማንኛውም ህመም ነው የሚመስለን። እንዲህ እያደረገ ነው የሚፈታተነው በእግር ከገባ መንፈስ። ከእግሯ ላይ ተነስ፣ በመድኃኒዓለም ስም ቶሎ ተነስ።
እኛ
ከእግሯ ላይ ተነስ።
ተነስ ፍጠን ተነስ ሾፌር ቅንጭላቷን ንቅ አድርገን ወይ እንደዚህ
ከእግሯ ላይ ተነስ።
ተነስተናል። ፍጠን።
በሽታን አንሳ፣ በሽታን አንሳ። ሰራዊትንም ሰብስብ።
የሰላቢ ያለን እሺ፣ ፈታ ጨረሰ።
የሰላቢ ሌላስ? ከጎሮዋ ላይ ተነስ ብያለሁ። ተነስ ከጎሮዋ ላይ።
ተነስተናል እኮ።
እና ማንም ያንቃት? ማንም ያንቃት? ታዲያ ጎሮዋ ላይ
እና የዘንዶ እባብ ነበር። ጉሮሯን ድክም አደረግናት። ቄሪር እናደርጋታለን። እጭ ጸሎት ስታደርስ ምን እናቃጥላታለን። ግን ምን ዋጋ አለው?
አንተ የዘንዶ መንፈስ ከተነሳ ከጎሮዋ ላይ ማንም ያንቃት? አሁን ታዲያ
እኔ ምን አገባኝ? ቡዳ አለ እኮ፣ ቡዳ ቡዳ እኮ አለ ሆዷ ውስጥ፣ ቡዳ አለ ሆዷ ውስጥ።
ያንቃት ማነው?
ምን አገባኝ?
ተነስ አንተ ቡዳ ቡዳ በቅዱስ ሚካኤል ስም፣ በሊቀ መላእክት በቅዱስ ሚካኤል ስም ቡዳ
ቡዳ አለ ሆዷ ውስጥ። አቤት።
ሆዷ ውስጥ ያደፈጥክ
አለን አለን።
ሰራዊታቸውን ሰብስቡን አውጡ። ከሆዷ አውጡ። ቶሎ ከሆዷ አውጡ። ከሆዷ አውጣ። ከሆዷ አውጣ። በሊቀ መላእክት በቅዱስ ሚካኤል ስም። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህናርያም ተሰመይ ቢጸ ሱራፌል ዘምሩ ሳርዑስ ወዘምሉ ላልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀል። ውጣ ከሆዷ፣ ከሆዷ ውጣ።
ወጥተናል፣ ወጣ ወጥተናል።
እሺ ሌላ የሚያንቃት ማን ነው? ውስጥ ያደፈጠ የተደበቀ
የለም የለም።
ከቡዳ ጋር አብሮ ያለ ማን ነው? ከቡዳ ጋር አብሮ ያደፈጠ
አንተ ዝም ብለህ ሰረን እጭ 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 እጭ።
በሊቀ መላእክት በቅዱስ ሚካኤል ስም ታዛል። ራስን አጋልጥ። ከቡዳ ጋር ያደፈጠ ሰላም ለርእስከ ዘይት ገለበ መብረቀ ሚካኤል ዘኮንከ ዲበ ሐራ ሰማይ ሊቀ ኪያከ ረሰይኩ እምነትንታኔ ሰዋቀ ከመታሪ በላሌ አድኖተከ ጥዩቀ ቅሩብ የማነ ሀሉ ወኢትቁም ርሑቀ።
እድሳት ምግብ የገባን በቃ በቃ።
ሊቀ መላእክት ቅዱስ ሚካኤል ይበቀል።
እድሳት በቃ
እድሳት
ወጥተናል። አዎ በምግብ የገባን ነበር። እድሳት ነን፣ ታድሰን መጥተናል።
ሰራዊትን ሰብስብ፣ ከነ ሰራዊት ቶሎ ውጣ።
ሰብስበን ወጥተናል፣ ወጥተናል፣ ወጣን።
እሺ አሁንም የተደበቅ ካለ ራስን አጋልጥ። የተደበቅ
የለንም የለን የለንም
የተደበቅ ከዋሸ ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ይበቀል ያጋልጥ።
የለም። አይ እሱማ
ሰላም ለገጽከ እምነፋስ ወነድ ዘተስእለ ምስለ ማይ ወመሬት ዘኢታወለ ሚካኤል አቤከ ሶበ አወትር ስኢለ ከመ ይትከደኑ አዕዋመ ሊባኖስ ቆጽለ ተረፈ ሕይወትየ ክድን ወአሰርጉ ሳይለ።
በቃ በቃ ሰረን እኛ ብቻ ነን። ወተናል ወተናል። ሁሉ ተሰብስበን
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ያጋልጥ።
ብቻ ነን።
የቀረ
የለም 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 በቃ
ሰራዊታችን ሰብስቡ፣ ቶሎ ውጡ፣ ቶሎ ውጡ።
ሰብስበናል። ከማጅራት አለ ቆይማ እሺ
ማጅራቷ ላይ ያለ ማን ነው? ማን ነው ማጅራቷ ላይ ያለ?
አይ በፀጉር የገባን በፀጉር የገባ የእድል መታት ነን። የእድል መታት በፀጉር የገባን ማጅራት እና ጋሻ ነው የምንይዝ እድል አይደል።
ተነስ ተነስ፣ ከማጅራቷም ከትከሻዋም ውጣ። ቶሎ።
ወተናል በቃ እኛ ነን እኛ
ምን አርግ ተብለህ ነበር የተላከው? በፀጉር የገባው
እኛ በፀጉር ትዳር እሷ ይኸው የህልም ኑሮ ትኖራለች፣ እኛ ኑሯችን እንኖራለን። እሷ የቅዠት ኑሮ ትኖራለች፣ የታባቷ እኛ ኑሯችን እንኖራለን። ተው እባክህ ሁሉ ነገር ሚስጥር ነው።
እሷ የምን ኑሮ የህልም
አዎ እሷ በቅዠት ነው የምንኖረው።
እሷ የህልም ኑሮ
አዎ የህልም በህልሟ ነው የምንኖረው። ያለች የለችም። አይ፣ እኛ እየኖርን ነው። ተወን፣ እንታደሳለን። ወይ
ቶሎ ውጡ አሁን ቶሎ ሰራዊታችሁ ሰብስቡ፣
በቃ ወተናል ወተናል
ሰራዊታችሁ ሰብስቡ።
ወተናል። በቃ ፍጠን ሰረን።
እሺ የአየር አጋንንት በጸሎት ሰዓት የምትፈታተን እንዳትጸልይ እንዳትሰግድ የምታደርግ
ያሾክሿኪ ነው ጆሮ ላይ ቁጭ የሚል የአየር አጋንንት የለም። በጣም እኛ ንሰረን ተቃጠልን። በጣም
እሺ አሾክሻኪም ተነስ፣ አሾክሻኪም ተነስ፣ ተነስ
ያሾክሿኪ ነው ቁጭ የሚል ከኝ ጆሮ እኛ ምን አገባን?
ተነስ፣ ሰራዊትን ሰብስብ ነው። ቶሎ ተነስ፣
ወይ ወይ ወይ
ሰራዊትን ሰብስብ በሊቀ መላእክት በቅዱስ ሚካኤል ስም።
ተነስተን ተነስተን የአሕዛብ መንፈስ አለ እኮ የአሕዛብ መንፈስ የአሕዛብ መንፈስ ወይ ወይ ወይ
ሰራዊትን ሰብስብ፣ የአሕዛብ መንፈስም ሰራዊትን ሰብስብ። ቶሎ ውጣ፣
በቃ በቃ ወተናል
ቶሎ ውጣ።
ወተናል ወተናል።
ሁላችሁም ውጡ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
የቀረ አለ? የቀረ
የለም። ዝም ብለህ ዘረን እኛን ዘረን በእናትህ ወልደ ማርያም የራሱ ጉዳይ ነው። እኛን ዘረን ቀጥል። እኛ ጀምረን ነው እኛ ለቀትናለን።
የቀረ
እባክህ
የቀረ በቅዱስ ሚካኤል ስም የቀረ ካለ
ፍጠን፣ እኛ ብቻ ነን። በእናትህ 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 በእናትህ።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋንባትን እድሏን ሙሉ ለሙሉ ከፍተን
የዘጋነውን እድል ከፍተን
የዘጋንባትን እድሏን ሙሉ ለሙሉ ከፍተን
የዘጋንባትን እድል ሙሉ ለሙሉ ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችን አንስተን ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸ ድረስ ምንም ስራ ላንሰራ
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
እጇን ለቃችኋል። እጇንም እግሯንም
እጇን ለቀናል። ግን ዝም ብለህ ሰራ እንለቃለን።
ግን ምንድን አይቻልም።
ቀስ እያልን
ቀስ እያለን አይቻልም። እንደዛ ብሎ ነገር የለም። ልቀቁ። ካለቀቃችሁ ቶሎ ልቀቁ። ልቀቅ።
ለቀናል።
ሰላም ለቀራንብቲከ ዘነበስባስ ሚዋዬ
ኧረ ለቀናል፣ ኧረ ለቀናል፣ ለቀናል፣
ሚካኤል መልአኩ ለእግዚአብሔር ኤሎሄ ዘትትፌኑ ወትረ ለረዲአ ምንዱብ ውስተ ኩልሂ ተዛዋኢኩ ምስለ ልቤ ዘለማድከ ርራይ ወበእንተ ዘእሴፎ ኪያከ ባላይ።
ለቀናል።
ሊቀ መላእክት ቅዱስ ሚካኤል ያቃጥላችሁ። ሙሉ ለሙሉ ልቀቁ። ሙሉ ለሙሉ
ለቀናል። አሁን ለቀናል። ሙሉ ለሙሉ
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋንባትን እድሏን ከፍተን
ይህ የዘጋንባትን እድሏን ከፍተን
ከመላ ሰውነቷ ከህይወቷ ወጥተን
ከመላ ሰውነቷ ከህይወቷ ወጥተን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ ለሙሉ አንስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
ስንጠራ ቤት እናለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሰውን መልሱ ልብ።
አመሰግናለሁ። መብራን
ሰላም ሰላም።
እህቴ እንዴት ነው?
የምን ምስጋና ነው ይሄ?
የበረታሽ ነው?
ይመሰገናል። የተረገመ ልጅ እርጉም እርጉም ነህ እፈራ
እግዚአብሔር ይመስገን። ጉሮሮዬና ልቤ አርክሞ ነበር። በተለይ ትናንት ማታ ጀምሮ ይዞ ነበር። እግዚአብሔር ይመስገን።
እየታደሰ እኮ ስለሆነ ነው። ታድሶ እየመጣ ስለሆነ ነው።
አዎ ይታደሳሉ። እግዚአብሔር ገሰጻቸው።
እሺ
ኧረ
እሺ መብራት ተጠብቅልኝ።
ወደ ቅዱስ ቁርባን ለመቀበል አላሰብሽም?
አረ ከሰው ሀገር መች ገና ወጣሁና ወንድሜ መንገድ ዝግ ነው። ይኸው ቁጭ አድርጎኛል። ብዙ ሲጀመር የቤት አይጥ እግዚአብሔር
ለአንቺ ብቻ ነው ለሁሉም ነው የተዘጋው?
አይ ለሁሉም ነው። ኮንትራት ወጥተን ያለን ሳኡዲ ላይ ዝግ ነው። ወራቶችን አስቆጠረ።
መልካም፣ እግዚአብሔር አምላክ ወደ ሀገር የምትገቡበትን ሁኔታ ያመቻችላችሁ። አይዞሽ በርቺ፣ አትጥፊ ደግሞ እሺ፣ በጸሎት ትጊ።
እሺ ወንድሜ አመሰግናለሁ። መብርሃን ጠብቅልኝ፣ ኑርልን ወንድሜ።
አሜን።
እኛ የሚቆርቡትንም አንፈራም። አንተ ወሬ አታብዛ፣ ወሬኛ።
ማንም የምትታሰረው ማነው?
እኛ ደብተራ ነኝ እኔ።
የምትታሰረው ማነው? ደብተራ
እኔ ነኝ። አዎ ተስፋ አስቆርጥ ተባልኩ። መጣሁ። ትናንትና በዚህ ሰዓት ታሰሩ አይደለ ሰራዊታችን። አሁን ደግሞ መጣ
ተስፋ ለማስቆረጥ ላይ በላይ
መጣ። አንተ ታወጣ አዎ
ላይ በላይ ነው
እንዴ አፍራ ተሸማቃ ከስራ አባረርናት። አሁን ደግሞ
ተስፋ እንድትቆርጥ
ከቤተ ክርስቲያን አሁን ከስራ አሰናብተን መጣ። አርግ ተብዬ ነው ምን ላርግ? በዚህ ደግሞ ሞክር።
ሰራዊታችሁ ሰብስቡ። ተመስገን እንዳትል ነዋ።
አይ የለም፣ አይቻልም፣ አይቻልም። በዚህች ሰዓት ትናንትናማ ሰራዊት ተያያዘብን። አሁን ደግሞ ላክን ደግሞ ስራዋን የምትወደውን ስራ ባረርንና መጣን። እንደምንታሰር እናውቃለን። አሁን መጣን መጣን፣ እጃችንን አጠንክረን መጣን።
ሰራዊታችን ሰብስቡ። ቶሎ አሁን ቶሎ ቶሎ
ያንተንም አቅም ደግሞ እየፈተሽን ነው።
ቶሎ ቶሎ ሰራዊታችን
ያለነውም እየመረመርን ነው።
ሰብስቡ ሰራዊታችን ቶሎ ቶሎ።
ማፈሪያ ነህ።
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢዘ ሱራፌል ዘምሩሳን ርዑስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀል። ቶሎ ውጣ፣ ሰብስብ ሰራዊትን። ቶሎ ውጣ።
ወሬኛ አንደበቷ ይዘጋ። አንደበቷን ነው የምንዘጋው።
ቅድስት ኪዳነ ምሕረት ታቃጥልህ። ሰራዊትን ሰብስብና ውጣ።
በአብ በወልድ በመንፈስ ቅዱስ ስም።
አይሰለችህም አንተ? ሌላ ስራ ስራ። እኛ ስራ
በአብ በወልድ በመንፈስ ቅዱስ ስም ቶሎ በል።
ስራ ስራ እየመከርን ነው። እዚህ ተጎልተህ አትለፍ።
አይመለከትም። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም። በኃያሉ በመድኃኔዓለም ስም።
ሌላ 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 ሌላ።
በኃያሉ በመድኃኔዓለም ስም።
ሌላ አልኩህ። በቃ ልንታሰር አይደለ? ፋንጠራው ስም።
መርጠህ ነው እንዴ የምጠራው?
አዎ።
በአንተ ምርጫ ነው። ቶሎ ጥራ። በኃያሉ በመድኃኔዓለም ስም። ሰላም ለዝክረ ስምከ ዘኢረከቡ ተፍጻሚተ መላእክተ ሰማይ ወምድር እለ ለመዱ ስብሐተ መድኃኔዓለም ተወከፍ እንተ አቅረብኩ ንሲተ ዘሰተይከ በእንቲአነ ከርቤ ወሐሞተ ሊቀ መላእክት ኃያሉ መድኃኔዓለም ይበቀል። ስሙ ጥራ። በኃያሉ በመድኃኔዓለም ስም።
በዚሁ ነበር ሲጥፋ።
ቶሎ በል። በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም። በቅድስት ድንግል ማርያም ስም።
በቃ በእናትና ልጅ ይበቃል። አዎ ነው ነደድን እኛ።
ቶሎ በል።
ተቃጠል።
በቅድስት ድንግል ማርያም ስም። በቅድስት ድንግል ማርያም ስም አጠራ።
ልጥራ እንጂ ቅድስት ድንግል ማርያም ስም።
በሊቀ መላእክት በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
ቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን።
ሁላችንም ከነ ሰራዊታችንን አቅምህን አየነው። አንተ ቆሻሻ።
የዘጋነውን እድል ሙሉ ለሙሉ ከፍተን።
እኛም አንሰራውን አንተ እዚህ ተጎልተህ ትሰራለህ።
የዘጋነውን እድል ከፍተን።
ውሻ ነህ አንተ፣ ውሻ ነህ። እሺ።
ቅድስት ኪዳነ ምሕረት ታቃጥል። አፍህን ዝጋ። የዘጋነውን እድል ከፍተን።
ስራ እኮ ነው፣ ገንዘብ ገንዘብ እኮ ነው። መሳጣ ነው እንዴ? ምንድን ነው የምፈልገው? እድል ነው።
የዘጋነውን እድል ከፍተን።
እድል ቀልድ ነው እንጂ።
የዘጋነውን እድል ከፍተን።
የዘጋነውን እድል ከፍተን።
በሽታችን አንስተን።
በሽታችንን አንስተን።
ሰራዊታችንን ሰብስበን።
ሰራዊታችንን ሰብስበን።
እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከምንሸኝ ድረስ ምንም ስራ ላንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
እንደው ተቃጠል ከነ ሰራዊታችን ግንባር ላይ የምትንጠሰ ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችንን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችንን ያጽኑብን።
ስንጠራ ቤት እናለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም። እንመጣለን።
ልብ መልሶ መልስ፣ ልብ
እንታሰራለን። እሺ መልሳለሁ። ቆይ ቀስ ብዬ
መልስ፣ ቶሎ መልስ፣
በስላሴ ወልደ መንፈስ ቅዱስ።
መልስ።
አቤት አምላክ እስራኤል።
እሺ ወለተ መድን።
እኔን ሰራ።
አቤት አባዬ።
በታደሰ ቁጥር ቶሎ ቶሎ አሳስሪ። እሺ ቶሎ ቶሎ ማሳሰር።
ይገርማል።
ሰምተሽኛል አይደል?
አዎ።
ተስፋ እንዳትቆርጪ ወደኋላም እንዳትይ። ግልጽ ነው አይደል? ምክንያቱም ይሄ መንፈስ ዓላማው ተስፋ ማስቆረጥ ነው።
አዎ።
ስለዚህ ራሱ ተስፋ ይቆርጣል እንጂ አንቺ አይደለም ተስፋ የምትቆርጪው። ግልጽ ነው አይደል?
እሺ እግዚአብሔር ይርዳኝ፣ መድኃኒዓለም ይርዳኝ። እሺ።
ለምን በየቀኑ አይሆንም? ለምን በየደቂቃው አይታደስም ከተፈለገ? እሱ ነው ተስፋ መቁረጥ ያለበት እንጂ።
ሰውሮኝ እኮ ነው ስገባ ራሱ አላውቅም። በቃ ስውር አድርጎኝ ነው ስገባ ምንም ነገር አላውቅም። አለማም ምን ምን ብዬ እንኳን እንደምወጣ አልሰማውም።
እሺ
በእውነቱ እግዚአብሔር ይመስገን። እግዚአብሔር ይስጥልኝ። እመቤቴ ማርያም ኪዳነ ምሕረት ትሸፍንክ። በእውነት ቅዱስ ሚካኤል ይጋርድህ።
አይዞሽ አሜን። እና ደግሞ ሱባኤ ግቢ፣ ሱባኤም እየገባሽ እሺ።
እሺ እግዚአብሔር ይርዳኝ። እሺ እኔ አባት እሺ።
ሱባኤ የምትገቢው ደግሞ ምንድን ነው? ይህም የእድሳቱ መንፈስ እግዚአብሔር አምላክ እንዲያቆምልሽ ጥያቄሽ እሱ ነው። እሺ።
እሺ።
ሰዎቹን ለአንድና ለመጨረሻ ጊዜ ከህይወትሽ ዞር እንዲያደርግልሽ።
እሺ እኔ ወንድም እሺ እግዚአብሔር ይስጥልኝ ጸጋውን መድኃኒዓለም ይጠብቅህ።
በተረፈ በርቺ፣ አይዞሽ፣ ምንም ነገር አትፍሪ።
ንጉሴ
የሚመጣ ነገር የለም። እሺ።
እሺ ጌታ እሺ። እግዚአብሔር ይስጥልኝ።
ጠላት ይዝታል፣ ምንም አያመጣም። ግን ዝም ብሎ ነው የሚዝተው።
ግራ ነው የሚያጋባው። እውነት ነው። እንደውም ተበሳጭቼ የሆነ ከስራ ቦታ ወጥቼ እንደው ዝም ብዬ ነው አጋጣሚ የገባሁት እና ከስራም ራሱ ድንገት ያለ ምክንያት አባረረችኝ እና ወይ ጉድ የሚገርም ነው እያልኩኝ ምንም አልመሰለኝም።
መድኃኒዓለም ከኛ ጋር እሺ።
ወደ ቤት ራሱ ስገባ
ማመስገን አንቺ የዚህን ሰዓት እንደዚህ በሆነ ፈተና በበዛ ቁጥር ሁሉ ማመስገን፣ ጌታዊ አመሰግናለሁ፣ ልጅ ስለሆንኩ ነው የምፈተነው፣ እንድፈተን የፈቀድከው አመሰግናለሁ። ይሄ ፈተና ወደ አንተ ይበልጥ የሚያቀርበኝ እንጂ የሚያርቀኝ አይደለም፣ አመሰግናለሁ እያልሽ ማመስገን። እሺ፣ የምስጋና የአምልኮ ስግደት መስገድ፣ በዚህ ነው ማሸነፍ የሚቻለው።
እግዚአብሔር ይስጥልኝ ጸጋውን ያብዛልኝ።
ትላንት አሜን አሜን። በተረፈ በርቺ፣ አይዞሽ።
እመቤቴ ማርያም ትጠብቅህ፣ ወላዲተ አምላክ አለው ተበል። እሺ አመሰግናለሁ።
እሺ፣ ሌላ የምትታሰር
እኛ አለን ምን አለን።
ሌላ የምትታሰር ማንም የምታሰረው? ወለተ ማርያም ጋር አለ።
አቤት።
እሺ፣ ማንም የምታሰረው?
መተት ነን ታድሰን የገባን።
መተት። እሺ፣ ሌላስ?
ሌላ ምን ይሸኛለን?
ታደሰ የገባ መተት። ሌላስ ማን አለ?
ሌላ የታሰርነን።
እሺ፣ ሰራዊትን ሰብስብና ውጣ። መተት ታደሰ የገባ
እሺ ነግ በነግ ነው እባክህ ምንም መተተው ዛሬ በሌሊቱ በጠዋቱ ገባን እባክህ።
ሰራዊትን ሰብስብና ውጣ ቶሎ።
ኧረ የት ነው የምሄደው? ሁሌ ሁሌ በቃ መታደስ። እኔ ምን ላድርግ በቃ።
ቶሎ ውጣ።
እሺ ይኸው እሺ ሰብስቤያለሁ።
ሰራዊትን ሰብስብ። ሌላስ የቀረ አብረ የገባ ሌላ አዲስ ያልታሰር ካለ
ሌላ ሌላ የሙት መንፈስ ነው።
ራስን አጋልጥ።
የሙት መንፈስ ነኝ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምንን አስተበኳኪ ተማርዌናዊ ከማይጸነብኪ በእንተ አናምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባረኪ። ቅድስት ድንግል ማርያም ትበቀል። ሌላ የቀረ
የሙት መንፈስ ነን።
የቀረ
ሌላ የለንም።
ሰራዊትን ሰብስብ ናውጣ። የሞት መንፈስ ቶሎ ውጣ።
እሺ ይኸው ሰብስቤያለሁ።
ሁላችሁም ውጡ ወደ ግንባር።
እሺ ወጠናል። ይኸው
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም ውይ
በቅድስት ድንግል ማርያም ስም
አሁን እሷ ምን ብለን ነው የምንጠራት? እሷ እኮ ናት
ቶሎ በል። በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ከፍተን በሽታችን አንስተን
የዘጋነውን እድል ከፍተን በሽታችን አንስተን
ሰራዊታችን ሰብስበን
ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ቅድስት ሥላሴ ይፍረዱብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
እሺ ልብ መልሶ መልሱ።
ሸኝኝ። እኔ ቡዳ አለሁ ቡዳ ምን አደርጋለሁ ከእሷ እባክህ። እና የፉኝት መንፈስ አለሁ ምን እሰራለሁ? ሸኝ።
ተዘጋጁ፣ ተዘጋጁ፣ ቶሎ ውጡ ከነ ሰራዊታችሁ።
ቀጠለች።
ቶሎ ውጡ።
ቡዳ ቡዳ ፈሬ ወጣትና ቀጠለች። በቃ ይኸው
ቶሎ ውጡ። ሰራዊታችሁ ሰብስቡ ውጡ። በአብ በወልድ በመንፈስ ቅዱስ ስም
ይኸው ይኸው የቡዳ መንፈስ የፉኝት መንፈስ እነሳለሁ።
ከህይወት አውጡ። ከመላ ሰውነቷ ህይወት አውጡ።
ወጠናል። ይኸው ይኸው ተጆሮዋ
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
ኡፍ አሁን እሱ የምንጠራው አይድላችን በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
ከመላ ሰውነቷ ከሕይወቷ ወጥተን
ከመላ ሰውነቷ ወጠን ከሕይወቷ ወጠን
የዘጋንባትን የያዝንባትን ለቀን
የዘጋንባትን የያዝንባትን ለቀን
ከእንግዲህ ላንመለስ
እንግዲህ ላንመለስ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን
ሰማይና ምድርን በፈጠረ በአጋዕዝተ በቅድስት ሥላሴ ስም ምለን ተገዝተን
በሊቀ መላእክት በቅዱስ ሚካኤል የእሳት ሰይፍ እየታረድን ሲኦል ወርደናል።
በቅዱስ ሚካኤል ስም በእሳት ሰይፍ እየታረድን ሲኦል ወርደናል።
ሊቀ መላእክት ቅዱስ ሚካኤል ሆይ በእሳት ሰይፍ እረደን እያላችሁ ሰባት ጊዜ ሰግዳችሁ ቶሎ ወደ ሲኦል ቶሎ።
በእሳት ሰይፍ እረደን ቅዱስ ሚካኤል።
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ተሰመ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ሲኦል አውርዳችሁ። አጋዕዝተ ዓለም ቅድስት ሥላሴ ይበቀሏችሁ። እግዚአብሔር ይገስጽ። በርቺ እህቴ፣ አይዞሽ። ሌላ የምትታሰር ምትታሰር ምትታሰር?
ውጣ፣ ይበቃሃል።
እሺ፣ ማነው የምትታሰረው?
እኔ አለሁ።
ትዕግስት ወለተ ማርያም ጋር ያለ ማንም? ትዕግስት ወለተ ማርያም ጋር አለ።
መተት።
የሚስጥር መተት፣ የሚስጥር መተት ምን አግተው ነው የተላከው?
ግደላት።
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 ለምን? ምክንያቱስ?
አልቻልናትም። ይሄን ደግሞ እንሞክር።
አልቻልናትም።
አልቻልናትም። ትላንት ራሷን ይዘን ደሟን ስናፈሰዋል።
ደሟን ስናፈሰው። እሺ፣ የሚስጥር መተት ሌላስ ማን ነው ያለው? ማን ነው ያለው ሌላ?
ቡዳም አለ፣ ቡዳም አለ፣ ቡዳም ትሸኛለች።
ቡዳ ዛር ነው፣ ቡዳ አይነ ጥላ አብረህ ተወልደ ነው?
ኧረ አይደለም፣ ፀጉሯን አይተን ይገባል።
እሺ፣ ቡዳ በፀጉር የገባ ሌላስ?
ፊቷንም እናሳካታለን እኮ።
ሌላስ ማን አለ? ፊቷም እናሳካት።
ዛር አለ። ዛር አለ።
የዛር መንፈስ ሌላስ? ሌላስ ማን አለ የቀረ?
ጭንቀት።
የጭንቀት መንፈስ ሌላስ?
የለንም።
ሁላችሁም ራሳችሁን አጋልጡ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል አጋልጣችሁ። የቀረ ሌላ የቀረ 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 ማን ነው የተደበቀ?
የለንም፣ የለንም።
ሰራዊታችሁን ሰብስቡ ሁላችሁ ቶሎ ቶሎ። ሰራዊታችሁን ሰብስቡ።
እሺ።
ቶሎ ቶሎ ሁላችሁ።
ተዘጋጅተናል።
በምንድን ነው የምትፈታተኗት?
እንፈታተናታለን መሰለኝ። ደግሞ ማስለቀስ ነው እንጂ ሌላ ምን አለን?
ማስለቀስ።
ማስለቀስ ቆየ። አሁን ደግሞ ከስራ ልናፈናቅላት ቆየ። አስተካከለኝ።
ሰራዊትን ሰብስብ ሁላችሁ።
ሁላችሁ የምትሸኙ ናችሁ?
የምንሸኘው አዎ።
ተዘጋጁ። አፍ ላይ ውጡ። የዘጋችሁባትን እድሏን ክፈቱ። በሽታችሁን አንሱ። እንደምታስፈሳት ማለት
መተትና ራሷን ብለህ ደሟን አፍስሳት ከዛ መቆም አትችልም።
መተት ነኝ እንደምታስፈሳው አንተ ነህ።
አዎ።
ምን ለማድረግ ነው እንደምታስፈሰው?
በቃ ራሷን ስታ እንድትወድቅ፣ ደሟ እንዲያልቅ፣ በሽተኛ እንድትሆን።
ራሷን ስታ እንድትወድቅ።
አዎ፣ በሽተኛ እንድትሆን።
ሰራዊትን ሰብስብ፣ ከሰውነቷ ውጣ፣ ከነ ሰራዊት በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
ወይኔ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ከፍተን በሽታችን አንስተን
የዘጋነውን እድላችንን ከፍተን በሽታችንን አንስተን
ሰራዊታችን ሰብስበን
ሰራዊታችንን ሰብስበን
የምናፈሰውን ደሟን አቁመን
የምናፈሰውን ደሟን አቁመን
በፀጉሯ የገባን ከፀጉሯ ተነስተን
በፀጉሯ የገባን ከፀጉሯ ተነስተን
ከልቧ ከአይምሯ ከመላ ሰውነቷና ሕይወቷ ወጥተን
ከልቧ ተነስተን ከአይምሯ ተነስተን
ከልቧ ከአይምሯ ከመላ ሰውነቷ ወጥተን
ከልቧ ከአይምሯ ከሞላ ሰውነቷ ወጥተን
ከስራዋ ተነስተን
ከስራዋ ተነስተን
ከእንግዲህ ላንመለስ ላንታደስ
ከእንግዲህ ላንመለስ ላንታደስ
በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን
በአጋዕዝተ ዓለም በቅድስት ሥላሴ ስም ተገዝተን
በቅድስት ድንግል ማርያም የእሳት መቀነት ታንቀን
በቅድስት ድንግል ማርያም የእሳት መቀነት ታንቀን
በሊቀ መላእክት በቅዱስ ሚካኤል የእሳት ሰይፍ እየታረደን ሲኦል ታስረናል።
ወይ ወይ በሊቀ መላእክት በቅዱስ ሚካኤል እሳት ሲታሰር በሲኦል ታስረናል።
ሊቀ መላእክት ቅዱስ ሚካኤል ሆይ በእሳት ሰይፍ እረደን እያላችሁ ሰባት ሰግዳችሁ ቶሎ ወደ ሲኦል ቶሎ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢዘ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል አንሣእ ኃይለከ ወናዳነነ። ቅዱስ ሚካኤል ርድአነ በጸሎትከ ተማኅፀነንነ አርዌ ጉጉይ ኢይምአነ ወይም ወኢይምስጠነ እምነገነቱ ዘሄዶ ለአዳም አቡነ። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ሲኦል አውርዳችሁ። እግዚአብሔር ይገስጽ።
አመሰግናለሁ ወንድም፣ እግዚአብሔር ይስጥልኝ።
ደምሽ ይፈስ ነበር ዝም ብሎ እህቴ?
አዎ፣ ትናንት ጀምሮ በጣም በአፍንጫዬ ባፌ ደም ይሄድ ነበረ።
እና ቆመ?
አዎ፣ እግዚአብሔር ይመስገን። ጸሎት አድርጌ አሁን በጸሎት ዋናውን ስጠቀም አቆመልኝ። ድንግል ማርያም ትማጸናት። እግዚአብሔር ይመስገን።
መልካም፣ እንኳን ደረሰችልሽ። በርቺ እህቴ።
እሺ ወንድሜ።
እሺ፣ ሌላ የምትታሰር የምትሸኝ?
ስራ ላይ ነኝ፣ ስራ ላይ ነኝ። አንዴ ሰርልኝ።
እሺ፣ የምትታሰር ማለት ውስጥ ያደፈት ውስጥ ያደፈት በአጋዕዝተ ዓለም በቅድስት ሥላሴ ስም፣
አቤት አቤት።
በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም ውስጥ ያደፈታችሁ
አለ አለን አለን አለን።
እነማን ናቸው የምትታሰሩ?
መተት መተት መተት።
የምን መተት?
እጇን አሳብጠናል። ከኢትዮጵያ 2 ወር ከ15 ቀን በየገዳሙ አስቀጥቅጠን አስቀጥቅጠን መጥታ አሁን ገባን። እጇ ላይ አለ።
ተነስ ከእጇ ላይ በመድኃኔዓለም ስም ቶሎ። ምን እንድታደርጉ ነበር?
ሰላቢ ነኝ፣ ሰላቢ ነኝ።
ሰላቢ ነን፣ ሰላቢ ነን። መግባታችን አይታለች፣ አይታለች። እጇ ላይ ነን፣ እጇ ላይ ነን። እጇ እንዳሰራ አድርገናታል።
ተነስ ከእጇ ላይ፣ ከእጇ ላይ ተነስ።
ተነስቻለሁ። ኢትዮጵያ ሆና አንተ ጋርም ደውላ message ልካልህ ነበር፣ ልታናግርህ ጠፋህ። በህልሟ አየች።
ሰራዊትን ሰብስብ።
ደብረ ሊባኖስ ሆና በህልሟ አየች። አማኑኤል ቀን አማኑኤል ቤተክርስቲያን ሄዳ አንተ መጣ፣ በህልሟ መጣ አነጋገርካት። ከዛ ደወለች፣ message ላከችልህ፣ ግን አልመለስክላትም። ሴትዮ እግዚአብሔር ሰው ናት። የአማኑኤል ቀን ነው ያየች አንተ። እሺ በል በልሽ በሬዲ ተዘጋጅቻለሁ። ከእጅ ለቃለሁ ለቃለሁ ለቃለሁ።
ሌላስ የቀረ ማን አለ?
ማንም የለም። መተት ነው፣ መተት ነው፣ መተት ነው።
በመድኃኒዓለም ስም እንዳትዋሽ ያደፈት ካለ።
ቀንድል ተጠምቃ መጣች እኮ ደብረ ሊባኖስ ሄዳ ቀንድል ተጠምቃ መጣች። ዝግት ሄደች።
ሌላ
ምን ያለገችበትን ጠይቀኝ። Ready ተዘጋጅቻለሁ። በቃ የለም የለም።
ያደፈት ሌላ ያደፈት
መተት ነው፣ መተት ነው፣ መተት ነው። አው አው
ወደ ግንባር በመድኃኒዓለም ስም ቶሎ ውጡ።
ጅብ ነህ። እሺ ወጥተናል፣ ወጥተናል፣ ተዘጋጅተናል።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኒዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም
ቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችን ከነሰራዊታችን
ከእጇ ከመላ ሰውነቷና ሕይወቷ ወጥተን
ከእጇ ከመላ ሰውነቷ ወጥተን
እስከምንሸን ድረስ ምንም ስራ ላንሰራ
እስከምንሸን ድረስ ምንም ስራ ምን ላድርጋት እኔ? እሺ አሁን ሄዳ ሀገሯ ሄዳ በሬ አርዳ መጣች። እዛ ደብረ ለተክለ ሃይማኖት ገዳም እኔ ምን ላድርግ?
እስከምንሸን ድረስ ምንም ስራ ላንሰራ ቶሎ በል።
ይሄ እጇ እየሰራ ይሄ እጇ እየሰራ አይደለ ብሩ ታመጣ እስከምንሸኝ ድረስ
ምንም ስራ ላንሰራ
ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
በአጋዕዝተ ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ግንባር ላይ በመስቀል ታስረን ተገዝተን
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ሥላሴ ስርዓታችንን ያጽኑብን። በቃ እጇን ለቅቄያለሁ፣ ለቅቄያለሁ።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ።
እሺ እሺ ወንድሜ እንዴት ዋልክ?
በርቺ እህቴ፣
እሺ
መድኃኒዓለም ፍጻሜሽን ያሳምረው።
እሺ እግዚአብሔር ይስጥልኝ ወንድሜ፣ አመሰግናለሁ።
አሜን አሜን። እሺ እህት ወንድሞች ሰዓታችን ጨርሰናል። 9 ሰዓት እያለ ነው። እንደ እግዚአብሔር መልካም ፈቃድ ነገ እንቀጥላለን። ልብ መልሱ፣ ሁላችሁም ልብ መልሱ። እንደ እግዚአብሔር መልካም ፈቃድ ነገ እንቀጥላለን። ነገ እንቀጥላለን። እንደ እግዚአብሔር መልካም ፈቃድ ለነበረን ጊዜ አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብና መርሃ ግብራችንን በጸሎት እንዝጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን አምላክ ሆይ ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር። አሜን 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 አሜን። እህት ወንድሞች የ7 ሰዓት መርሃ ግብራችን በዚሁ ተጠናቋል። አሁን የሚቀረን በኋላ የስንክሳር ትምህርትና የጥያቄና መልስ መርሃ ግብር ይኖረናል ማለት ነው። ሁላችንም ለዛ ራሳችን አዘጋጅተን በጊዜ እንድንገናኝ በልዑል እግዚአብሔር ስም ላሳስባችሁ እወዳለሁ። አሁን ግን ሰዓቱ የጸሎት ሰዓት ስለሆነ ሁላችንም ወደ ጸሎታችን ልንገባ ያስፈልጋል። እስከዛው ድረስ ቸር ቆዩኝ። ቸሩ መድኃኔዓለም ከሁላችንም ጋር ይሁን። መልካም ቆይታ።